ጤና ይስጥልኝ ተመልካቾቻችን፣ ይህ የማህበረ ቅዱሳን ቴሌቪዥን ነው። በትናንትናው ዕለት በክፍል አንድ ፕሮግራማችን ሐሰተኛ መምህራን አጥማቂያና ነቢይ ነን የሚሉ ወይም ትንቢት ይናገራሉ የሚባሉ ተከታዮቻቸውን እያነሳን ቅድስት ቤተክርስቲያናችን በዚህ ጉዳይ ላይ ምን ትላለች የሚለውን አስተምህሯን መሰረት አድርገን መምህራን ጋብዘን ነበረ። ዛሬ ክፍል ሁለትን እንቀጥላለን። ጉዳዩን እንግዲህ የሚያነሱልንን ወይም የሚያስተምሩን መምህራን በድጋሚ ለማስተዋወቅ ያህል መምህር ኃይለማርያም ዘውዱ፣ መምህር ገብረ መድኅን እንየውና መምህር ያረጋል አበጋዝ ናቸው አብረውን የሚቆዩት። ከእናንተ የሚመጡ ጥያቄዎችን መነሻ አድርገን ነው ምላሽ እንዲሰጡባቸው የምናደርገው። አብራችሁን ቆዩ። እንግዲህ ታምራትን ፈውስን ስናነሳ በጣም የዚህ ደግሞ ምቹ ቦታ እየሆኑ የመጡት የጸበል ቦታዎች ናቸው። በዚህ ቦታ አንድ ጠበል ፈለቀ፣ በዛኛው ቦታ ፈለቀ፣ እንዲህ አይነት አጥማቂ አዲስ መጥተዋል እየተባለ ነው እና እንደው አሁንም አስተምህሯችንን መሰረት አድርገን ስለሆነ ይሄን ስለ ጠበልም እናንሳ ብዬ ነው። ለምንድን ነው የምንጠቀምበት? ስርዓቱስ ምን ይመስላል? ምን መሆን አለበት የሚለውንም አብረን እናንሳው፣ ቦታዎቹ እነሱ ስለሆኑ።
እንግዲህ ጸበል የበረከት ቦታ ነው። ጸበል ሰው ለፈውስ ሊጠመቅ ይችላል፣ ለበረከት ብሎ ሊጠመቅ ይችላል። ምክንያቱም ብዙ ጊዜ ጸበሎች የሚፈልቁት ቅዱሳኑ በተጋደሉበት፣ በኪደተ እግራቸው በባረኩት ቦታ ወይም ሰውነታቸው እግዚአብሔርን ያገለገለው ያከበረ አጽማቸው ሰውነታቸው ባረፈበት ወይም ቃል ኪዳን በተቀበሉበት ወይም በሌላ ቦታ ደግሞ የእነሱ ስም በሚጠራበት እንዲህ እንዲህ ባለ ቦታ ይሆናል የሚፈልቀውና ለፈውስም ለበረከትም ሄዶ ጠበሉን መጠበል በጣም ጥሩ ነገር ነው። ምንም ጥያቄ የለውም። ፈውስ ቅድም እንዳነሳ ነው እግዚአብሔር ያን ምክንያተ ፈውስ ስለሚያደርግለት በዛ ሊፈወስ ይችላል። በዛ አልተፈወሰም ማለት ግን ሌላውን ሰው ጸበሉ አይፈውስም ማለት አይደለም። ሁልጊዜም አንድ ቅርብ ጊዜ አንድ አባት የነገረኝ በጣም የገረመኝ ነገር ላንሳ። በአንድ በሽታ ታምሜ በእግሬ ገንዘብም አልነበረኝም፣ አስራ ምናምን ቀን ተጉዤ የሆነ ጸበል ቦታ ሄድኩ አሉ። ያ ጸበል እንግዲህ በጣም ብዙ ሰው በመፈወሱ የሚታወቅ ነባራዊ የሆነ ጥንታዊ ጸበል፣ በጣም በጣም ገባሬ ተአምር የሆነ ጸበል ነው። ግን እኔ ያን ሁሉ ቀን በእግሬ ሄጄ ከአስራ ምናምን ቀን በላይ ነው በእግሬ የተጓዝኩት፣ ስንቅም አልነበረኝም፣ እየተመጸወትኩ ነው አሉ። 3 ወር ቆየሁ፣ ምንም ለውጥ አላገኘሁም። ከዛ 3 ወር ከቆየሁ በኋላ እንግዲህ እግዚአብሔር ፈቃድ ባይሆን ነው ብዬ ስሄድ የሆነ ቦታ ላይ አንድ መንገድ ላይ የሆነ ሰው ቁርስ ጋበዘኝ፣ አንድ ምግብ ቤት አሉ። እዛ ገብቼ ሴትዮዋ ከየት መጣህ እንዲህ እንዲህ እያሉ ሲያወሩኝ ስነግራቸው አይ ለዚህ የሚጠቅም መድኃኒት ነበረኝ ብነግርህ ትጠቀምበታለህ አሉኝ አሉ። እኔ ቀላልና ከሆነ ከባድ ካልሆነ ሌላ ነገር ውስጥ የማያስቸግር ከሆነ ምን ችግር አለ ስላቸው በጣም ቀላል ነው ብለው በጣም ቀላል የሆነ ነገር የማይመስል ነገሩኝ አሉ። ሄጄ ያን ሲያደርግ ተፈወስኩ አሉ። እንግዲህ ፈውስ 3 ወር ጸበል ያን ያህል ደጅ ጸንተው ያልተገኘው በሆነ ነገር ተገኘ እና ዞሮ ዞሮ እንዲህ ባለ መንገድ እግዚአብሔር ፈውሱን በየት እንደሚሰጠን አናውቀውም። እና ጸበል ሰው ሊጠቀም የሚገባው የታወቁ በቅጥረ ቤተክርስቲያን በቅጥረ ገዳማት ወይም ከዛ መለፍ ብሎ ቢሆን ደግሞ የኖሩ ነባራዊ የሆኑ የታወቁ ቢሆን ካህናት ያሉባቸው ካህናት የሚያጠምቁባቸው ካልሆነም ደግሞ እንግዲህ ቦታው ከጸበሉ ከአንዱ ከሌላው ራሳቸውም እንትን የሚሉ ሄዶ ሰው ሊጠመቅባቸው የሚችሉ ጠበሎች ስላሉ ዞሮ ዞሮ የኖሩትን መጠቀም እንጂ እንደ ፋሽን እዚህ ፈለቀ፣ እዚህ መጣ፣ በዚህ ሄደ፣ ተአምር አድራጊ በዚህ የሚባል ደግሞ አዳዲስ ሳይሆን የሚሰጣቸው ስሞች አሉ። እንዲህ አይነቶች ምናምንትኖች እነዚህ በጣም አደገኛ የ promotion የገበያ እና ለምትሃት የሚያጋልጡ ናቸው። በስንክሳር ላይ መስከረም 14 አባ አጋቶን የተባለው ጻድቅ አባት በጸበል ዙሪያ ጸበል በሚባሉ ማለት ነው ዙሪያ ምን አይነት ችግር ሊኖር እንደሚችል የሚያሳይ ነገር ተጽፎልናል። አባ አጋቶን ድንጋይ ጎርሶ የኖረው አጋቶን ሳይሆን ሌላ አባ አጋቶን ነው። ስንክሳር መስከረም 14 ላይ በዘመኑ ሰይጣን ያደረበት ሰው ተገለጠ። በአባ አጋቶን ዘመን ሰይጣን ያደረበት ሰው ብዙ ሰዎችንም አሳታቸው። እርሱ ቤተክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። ልክ እንደ ዘንባባ ቅርንጫፍ ይዘው ይዘው እሱን መሃል እንደ ንጉስ እንደ ሙሽራ አድርገው ዙሪያውን ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው ያንን ሰው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣ። እንግዲህ ያ ሰው የበቃ መስሎ ፈዋሽ መስሎ ነው ብዙዎችን ሲያስት የነበረው። ግን በዛ ሰው አድሮ የሚናገረው ሰይጣን ነበር። ግን አባ አጋቶን ሲጠራው ይሄ እንደው ትህትናም ስለነበረው ሄዶ ግን ሰይጣን በሱ አድሮ የሚናገር ስለነበረ ሰይጣኑን አስወጣው፣ እርሱንም በእርሱ የሚታለሉትንም አዳናቸው። ይቀጥልና እንዲህ ይላል። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበል ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። እንግዲህ ሰማዕቱ ቅዱስ ሚናስ ያነጋግረኛል የምትል ሌላው ምንድነው የምታደርገው? የሆነ ቦታ ላይ ውሃ ቆፍሩ ትላለች፣ ጠበል ይፈልቃል ትላለች። ሰዎች ሄደው ሲቆፍሩ ውሃ ይገኛል፣ ጠበል ነው ትላለች። ከዛ ሰዎች ደግሞ በዛ ሲጠበሉ ይፈወሳሉ። አሁን አባ አጋቶን ምን አደረገ? ይችንም ሴት ወደ እርሱ አስመጥቶ በላያ ጸለየ፣ እርኩስ መንፈሱንም ከእርሱ አስወጣው። የዚያችንም የአገሯን ሰዎች ያን ያስቆፈረችውን የውሃ ጉድጓድ ይደፍኑት ዘንድ አዘዛቸው ይላል። ስለዚህ ሰይጣን ያደረባቸው ሰዎች የሆነ ቦታ ቆፍሩ ብለው ጠበል ሊያፈልቁ ይችላሉ። በዛም የሚጠበሉ ሰዎች ወይም የሚጠመቁ ሰዎች ሊፈወሱ ይችላሉ። ግን still ይሄ እንዲህ የሚያደርገው ሰይጣን ሊሆን ይችላል። እንዴት ነው እንዲህ የሚሆነው? ቢያንስ ለሁለት ነገር ሊሆን ይችላል። አንደኛ ይሄ ልቡሳነ ሥጋ አጋንንት ብዙ ዓመት ስለሚኖሩ፣ ረቂቃኑ መናፍስት ደግሞ እነዚህ ሰይጣናቱ ስለማይሞቱ የት ቦታ ጠበል ኖሮ በመቼ ዘመን እንደተደፈነ ስለሚያውቁ እነሱ ብዙ ዘመን እድሜ ስላላቸው ለሆነ ሰው እንድናምነው ለሚፈልጉት ሰው ያንን ይነግሩታል። ከዛ ሲኬድ ያ ጥንትም የነበረ ግን በኋላ በተለያየ ምክንያት የተደፈነ ጸበል ስለሆነ ይወጣል። ጸበሉ ያው ጥንቱኑ እግዚአብሔር ጸጋውን ያሳደርበት ስለሆነ ሊፈውስ ይችላል። ግን ይሄን የሚያደርገው ሰይጣን ነው። ልክ የሙሴን ስጋ ሊያሳያቸው ሰይጣን ለእስራኤላውያን ሊያሳያቸው ሲል ቅዱስ ሚካኤል ገሰጸው እንደተባለው ሰይጣን አሁን የሙሴን ስጋ የሙሴን መቃብር ማየት ለእስራኤል እንደሚጠቅማቸው ቢያውቅ አያሳያቸው ነበር፣ ግን እንዲያመልኩት ለማሳሳት። ስለዚህ ቅዱስ ሚካኤል የሚገሰጸው ለዚህ ነው። ስለዚህ ሰይጣን እንደዚህ የማይጠቅመውን ነገር ወይም ደግሞ የሚጠቅመውን ነገር በተበላሸ መንገድ ሊያሳይ ይችላል። ሌላው መሬት ላይ የትም ቦታ ቢቆፈር ውስጧ ውሃ ነው ይታወቃል። የርቀቱ ጉዳይ ነው እንጂ አሁን እዚህ ወደ ታች ብንቆፍር ስንት ሜትር ወይም ምን አለ ይገኛል ነው እንጂ ውሃ ይኖራል። ይሄም የተለየ ብቃት አይፈልግም። የውሃ ባለሙያዎች በማሽን እየቆፈሩ ውሃ ያወጡ የለም እንዴ? እና የሆነ ቦታ ሲቆፈር ውሃ ቢወጣ ይሄ ምንም ብቃትም የተለየ ጸጋን አይጠይቅም። ስለዚህ በጸበል እንዲህ እንዲህ ባሉ ነገሮች አሁን በጣም ከፍተኛ ጥንቃቄ ያስፈልጋል። በእውነቱ በጣም ከፍተኛ ጥንቃቄ። እዚህ ቦታ ፈለቀ፣ ይሄ ገባሬ ተአምር ነው፣ እንደዚህ ፈወሰ፣ ጥሩ በቃ እግዚአብሔር ቸር ስለሆነ መቼም በየዘመኑ የተለያየ ምክንያተ ፈውስ ሊያዘጋጅ ይችላል። ግን ይሄን እንደ ትልቅ ነገር አድርጎ ማጮህ ሰይጣን በዚህ ታዝሎ የሚያመጣውን ዕዳ አናውቀው። ሁልጊዜ ሰይጣን ጥሩ በሆኑ ነገሮች ታኮ ነው የሚመጣው እና ከጀርባው ያሉ ነገሮች ምን ሊሆኑ እንደሚችሉ ስለማይታወቅ እንደዚህ በፈውስ፣ በተአምር፣ በጠበል፣ በህልም፣ በራእይ ያሉ ነገሮችን ሁሌ በጥንቃቄ ማየት ያስፈልጋል። እመቤታችን እኮ እናታችን ታላቋ መምህራችን ቅዱስ ገብርኤል እንኳን ተገልጦ ሲነግራት ሰላም ሲላት እንዴ ይሄ ሰላምታ ምን አይነት ነው ብላ በመጠርጠር በመጠንቀቅ ነው ያየችው። ውይ መልአክ ተናገረኝ እሰይ አላለችም። እንደዚህ አይደረግም። እውነተኛ አባቶቻችን ሰይጣንን የተዋጉት እንደዚህ ባለ ሁኔታ ነው። አሁን በብዙ ቅዱሳን ሕይወት እንደምናየው አንዱን ለምሳሌ ሰይጣን ክርስቶስ ነው ብሎ ተገለጠለት። እንግዲህ ለሱ ሲገለጥለት ክርስቶስ መስሎ ነው። በዚህ ጊዜ አይኑን ጨፈነበት ይላል የእግዚአብሔር ሰው። ጭፍን አድርጎ ፊቱን አዞረበት። እንዲህ ምን ነው ክርስቶስን ማየት አትፈልግም? ከተጋድሎህ ብዛት ለእኔ ካለ ፍቅር ጽናት የተነሳ በዚህ ዓለም ልገለጥልህ ብዬ ነው አለ። አይ እኔ የማምነው ክርስቶስ በዚህ አለ በዛ አለ ቢሏቸው አትመኑ ያለውን ነው። እኔ በዚህ ዓለም እሱን ማየት አልፈልግም ብሎ አይኑን እንደጨፈነበት ሲቀጥል ያን ጊዜ ከትህትና የተነሳ በኖ ተኖ ጠፋ እንጂ አለዛ እኔ ሚካኤል ነኝ፣ ገብርኤል ነኝ፣ በሰማዕታት ስም ራሱ በክርስቶስ ስም እኔ ነኝ እያሉ ይመጣሉ። እንዴ ዛሬ በዓለም ስንት ሰው ተከታይ ያላቸው እምነቶች አሉ አይደል? እንዴ እኔ ገሌ ነኝ በሚል አታላይ ጋኔን እኔ እንትና ነኝ ተብሎ ተገልጦ ስንት ሚሊዮን ህዝብ በቢሊዮን የሚቆጠር የሚከተለው አለ አይደል? ስለዚህ ሰይጣን ስሙን ሳያጠፋ ከክርስትናውም የወጣን ሳይመስለን ግን አደገኛ በሆነ ምታት ሊያታልለን ስለሚችል እንደዚህ ጠበል ምን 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 ያሉ ነገሮችን በጣም በታላቅ ጥንቃቄ ነው መመልከት ያለብን። በተለይ ይሄ አዲስ ፈለቀ እዚህ ቦታ እንዲመጣ የሚባሉ ነገሮችን በጥንቃቄ ነው ማየት ያለብን ሁልጊዜ። ምክንያቱም በኦርቶዶክሳዊነት ጊዜ ራሱ it has to stand the test of time እንደሚባለው የጊዜን ፈተና ማለፍ አለበት። አንድ ነገር ፋሽን ነው፣ ስሜት ነው፣ ከየት የመጣ ነው? ከሰይጣን የሆነ ነገር ብዙ ጊዜ ይጠፋል። አንድ ሰሞን ይጮህ ይጮህ ይጮህና ፋሽን ስሜት ስለሆነ ያልፋል። ከእግዚአብሔር የሆነ ነገር ደግሞ ይቀጥላል። እና ጊዜ ራሱ አንዱ ፈታኝ ነገር እንጂ ዕለቱን የሆነ ቦታ ስለመጣ በቃ እንዲህ ተአምር ተደረገ ምን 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 የሚሉ ነገሮችን በጣም ቆም ብለን ልክ እመቤታችን እንዳለችው ይሄ ነገር እንዴት ነው ከእግዚአብሔር ነው ወይስ አይደለም ብሎ በጣም በጥንቃቄ ማየት በጣም አስፈላጊ ነገር ነው።
መምህር ቢጨምሩት ካለ እንግዲህ እንዲህ አይነት ጉዳዮችን በጣም እያጋነኑም ሆነ ባለበት ልክ እያሳዩ ለብዙሃኑ ተደራሽ የሚያደርጉት ሚዲያዎችም ስለሆኑ የሚዲያ ዘመን ላይም ስላለን ሀሳቡ ትንሽ ጠንከር ብናደርገው ብዬ ነው።
እንግዲህ እዚህ ታምራት የምትሃት ታምራት ማድረግ እና ህልምን ራእይን ሁለቱም ወንድሞቻችን መምህራኑ እንደገለጹት ሆኖ ምንድነው እንዲህ የሚያደርጉበት ምንጩ የሚለውን ግን በደንብ ሰው እንዲያውቀው ያስፈልጋል። ይሄ ጋኔን አለ። በጋኔን አጋንንት ዛር ይሰበሰብና በዚያ ዛር ነው እያንዳንዱ ሰው የሚረጨው። ያ ዛር ይሰጠውና ይጮሃል፣ በላኝ ይላል ማለት ነው። ከዚያ ደግሞ አብሮ አደግ ነው ዛር ይለምዳል ሰውን። መድኃኔ ዓለም ክርስቶስ ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት፣ ይሄ ዘመድ ይላል ያለ ጾም ያለ ጸሎት አይወጣም ይላል የማቴዎስ ወንጌል ምዕራፍ 17 ላይ። ዘመድ ያለው አብሮ እንዲሰማ እንዲያድግ አድርጎ የሚቀጥል ነው ማለት ነው። እና አብሮ አደግ ዛር ይልኩበታል። በዚያ በአብሮ አደግ ዛር ከቤቱ ሲመጣ ያለሰልሰዋል፣ ከዚያ ሲሄድ ደግሞ ያስጮኸዋል። የሰጡት ዛር ነው አይምሮ ላይ የከተቱበት ማለት ነው። ያንን ነው እየተቀበልን እንደ በረከት የዛር እደላ ነው ሰው እንዲሄድ የሚያደርጉት ማለት ነው። እና በታምራት ልናያቸው የሚገቡ ጉዳዮች አሉ። በተለይ ቅዱስ ዮሐንስ በራእይ ብዙ ነገር ነግሮናል። ከእንጨቱ የሚደረጉ ታምራቶችን ምስሉ አሁን ስዕሉ የሚናገር ስዕል ይመጣል ነው የሚለን እሱ። ስዕሉ የሳሉት ስዕል ሲናገር ሲንቀሳቀስ ድውይ የፈወሰ ሲመስል ሙት አስነሳው ሲል አንዱ ሄኖክ ነኝ፣ ኤልያስ ነኝ፣ አብድዩ ነኝ እያለ ሲንቀሳቀስ እናየዋለን። በሐሳዊ መሲህም ብዙ የምትሃት ታምራቶች እንደሚደረጉ ይነግረናል። እዝራም ነቢዩ እዝራም በምዕራፍ 2 ላይ ዝርዝር ሂደቶችን ነግሮናል። ባለቤቱ ክርስቶስም የምትሃት ታምራትን ነግሮናል። እና የምትሃት ታምራት መጽሐፍ ቅዱስ ያልነገረን ነገር አለ ወይ? ያልነገረን ነገር የለም። እና ታምር ማድረግም በጣም ድንቅ አይደለም። ቅድም እንደተባለው አመንዝራ ትውልድ ምልክት ትሻለች ነው ያለው። ምልክት እንድንሻ አልመጣንም። ምልክታችን የክርስቶስ መስቀል ነው የኛ ምልክት እለት እለት የምናየው። ታዲያ በዚህ ዙሪያ ላይ የሚደረጉ እንቅስቃሴዎች ኦርቶዶክሱ ጸበል ያምናል፣ በረከት ያምናል፣ ቅዱሳን አባቶቹን ያምናል፣ ገዳማውያንን ያምናል። በሚያምነው በኩል ነው ስስ ልብ ያለው ሊሰማ የሚችለው ሊረዳ የሚችለው ሊመጣ የሚችለው በዚህ ልብ በኩል ነው። ስለዚህ በሚሰማበት ልብ በኩል ነው የመጡት እነዚህ ሰዎች። በማይሰማበት ቢመጡ ማን ይቀበለዋል? እና ጸበል ደግሞ ከረጅም ጊዜ ጀምሮ ክርስቲያኖች ሲፈወሱበት ሲጸበሉበት በረከተ ስጋ በረከተ ነፍስ ሲያገኙበት የኖሩት ነው። በዚያ በኩል ነው መምጣት የሚፈልጉ። ከዚህ ውጭ በሆነው መንገድ ቢመጡ ተቀባይ የላቸውም። ስለዚህ ስጋ ለብሰው ነው የመጡት፣ ራቁቱን አልመጡም። ያንን መንገድ ነው የተጠቀሙበት። የታምራት ሂደቶችንም ስናያቸው እንደገና ደጋጋሚ ቀጥሎ ቀጥሎ ከዳሚ እንዲሆን የተቀጣጠለ እንዲመጣ አሁን ይፈወስ ይላል፣ ተመልሶ ይመጣል፣ እንዲህ ይላል። በእውነቱ አንድ የምናውቀው ጓደኛ ነበረ እና የፈውስ ፕሮግራም ተብሎ ጉዳይ ለማስተማር ሄዶ ነው። አንድ እግሩ የማይሰራ ልጅ ነው፣ በክራንች መሄድ ነው። በኢየሱስ ክርስቶስ ሰረው ያዘው ጠለው ተነስ ሲሉ እንዴት እነሳለሁ? እውነት ፈዋሽ ከሆናችሁ ይኸው እግሬን አንሱት። የለውም፣ እንደዚያ የለውም። አሁን እውነተኛ ፈውስ አይደለም የሚሰጠው፣ ለዓይናችን ነው ምታት የሚሰጠውና በቅዱሳን አባቶቻችንም ታሪክ ውስጥ በምናያቸው ሂደቶች እንዲህ አይነት ሂደቶች የሉም። ታምራቶቹን እንኳ የሚርቋቸው መንገዶች ብቻ በጣም የራቁ ስለሆኑ አንዱ እኛ ጋር የሚቸግረን በጣም የሚቸግረን ምንም ሳናቅ ከቤተክርስቲያኑም ሳናቅ ከገድለ ቅዱሳንም ሳናቅ እንዲያው ከሜዳ ከሚዲያ ላይ ይቃርሙንና በቃ ቅዱሳቸው ሆነው ይቀራሉ። ሳንመለስ በዛው ያስቀሩናል። ብዙ ሰዎችን የሚያስቀሯቸው። ሌሎቹ ደግሞ በአረቡም በምኑም ያሉ እህቶቻችን በያሉበት ተስፋ በቆረጡበት በሚጨነቁበት በዩቲዩብ ሚዲያ ላይ ያገኟቸዋል። ኦንላይን ያሉት እነሱ። እንዲያውም አንዳንዶቹማ እኔ በሰማዕትነት ሞታለሁ 5 ሚሊዮን ሕዝብ አብሎኝ በሰማዕትነት ሊቀበል ነው እያሉ የሚያወሩም አሉ። በሰማዕትነት እስኪ አሁን ትንቢት ሊሆን ይችላል። በዚህ ዓመት 2014 ዓመት ሁለት ባለስልጣን ሁለት ጳጳስ ይሞታሉ ብሎ ትንቢት ይናገራል። ምናልባት አረጋውያን አሉ የሆነ ሳይሞት አይቀርም ተብሎ ነው። ሰው ይሞታል ተብሎ ትንቢት ይሆናል። እንዲህ አይነት ትንቢት አሁን ምን ይሄንን ተቀብሎ ደግሞ አባታችን እንደተናገሩ ተብሎስ በቃ እንተና ሞቷልና አባታችን ተናግሯል ሊባል ይችላል። የሚገርማችሁ ይሄንን በደንብ በማየት አንዳንዶች ባህታውያኑ ፈዋሾቹ 4-5 ዩቲዩብ አላቸው። አንዱ ጎርነን ባለ ድምፅ ነው የሚያወሩት፣ ውሃ ያልጠጣ የሻከረ ድምፅ እንዲመስል። አንደኛው በጣም ሩቅ ሆኖ ነው የሚያወሩት፣ ስልት ያለ ከበረሃ የመጣ ለመምሰል። አንደኛው ደግሞ እንደዚሁ መካከል አድርገው ያወራል። አንደኛው normal ሆኖ ያወራሉ። ይሄ የሚያደርጉት አንዶች ናቸው የሚያደርጉት። ኦንላይን እኮ ነው ያሉት እነዚህ ሰዎች እኮ ትሩፋት የለም። በዚህ እንዴት ሰው ሊታለል ይችላል? አያታለልም። ይሄ ሊወስደው የሚችል ከሆነ የእውነት በጣም የመጨረሻ ድካም ነው ማለት ነው። ግን እንዲህ ስንል ጸበሎቻችንን፣ ገዳሞቻችንን፣ የፈረስ የፈውስ የበረከት ቦታዎቻችንን አንዘነጋቸውም።
እነዚህን ማዳን ይጠይቀናል። አንዳንዶች ደግሞ በቧንቧ ውስጥ ለውስጥ ያመጡና ሊፈልቅ ነው ተሰብሰቡ ይሉና በሚፈልጉት ቦታ አድርሰውታል። ከዚያ ሄደው ይከፍትለታል። ለዚያ ፈለቀ ይባልና ህዝብ ይከተላል። ከዚያ ይጮሃል። ስነ ልቡናውም አለ፣ በዚያው እየቀጠለ ይሄዳል። እንዲያውም አልፎ ተርፎ ራሳቸው ጽላት ይቀብሩና ጽላቱ ሊወጣ ነው በ15ኛው ክፍለ ዘመን በጉዲት ዘመን በምናምን ዘመን የተቀበረ ብለው ራሳቸው አድርገው ማለት ነው ራሳቸው ከዚያ ህዝቡን ያጭበረብሩታል። እንዲያውም አንዱ ምንድን ነው ቅርብ ጊዜ እያወሩ ንዋየ ቅድሳት እዚህ ያለ ግምጃ አለ ምናምን ብሎ እዚያው አያይዞ made in የሚል እንኳ እዚያው አብሮ ያለ ነው፣ አብሮ made in China የሚል አብሮ ተቀብሮ የተገኘው እና የዛሬ 15ኛው ክፍለ ዘመን የመጣ ነው ለማለት ያስችላል። እንዲህ አይነት ነውር እንኳ የማያውቁ ሰዎች ናቸው። በእርግጥ ነውር የለም። እንዲህ ለመሆን እኮ በጣም ነውርን ማጣት ይጠይቃል። ቅድም የኔታም እንዳሉት እንዲህ አይነት የሚያደርግ ሃይማኖት የላቸውም። ጨርሶ የሚያምኑት ጉዳይ የላቸውም። የሚፈልጉት ማግኘት ነው። ማግኘት የሚፈልጉት ደግሞ በዚህ መንገድ ነው። ስለዚህ ተደራጅተዋል። እነሱ ስራቸውን እየሰሩ ነው። የኛው ሰው ተከታይ የሚሆነው ምን ቤት ነው? ምን ቤት ነው? እነሱ እያሳደጉ ነው፣ እንጀራቸውን እየቀጠሉ ነው፣ የሚፈልጉት እሱ ስለሆነ። በዚያ ተከትሎ መሄዱ ግን በጣም ያሳዝነናል። በብዙ ጊዜ አውርተናል። በአንዳንድ በህልም በራእይ በምን ጉዳይ ላይ አውርተን እናውቃለን። ህልም ለማየት በጣም ብዙ መንገዶች አሉ። ብዙ መንገዶች አሉ። በጣም ብዙ የተንኮል መንገዶች፣ የአጋንንት ህልሞች አሉ። አንድ አባት ዋሻ ጠርጎ ሱባኤ ሊገባ ሲል ሰይጣን ከተፍ አለ። ማና አለው። የብርሃን መልአክ ቅዱስ ገብርኤል ነኝ። ለምን መጣ? ልጠብቅህ አለው። ቸኮል መንፈስ ቅዱስ አለው። አወቀብኝ ብሎ ወጥቶ ሄደ። ወጥቶ ሄደ። እንዲህ ነው እየመለሱት የመጡት የእውነት የእውነት መሆኑ። እንዲያውም በዜና አበው ላይ አንድ ቅዱስ ነፍሱ ከስጋው ተለይታ ወደ ገነት ገብቶ መላእክት ምን ተሰማህ ብለው ጠይቁት ያለው ሶስት ነገር ተሰምቶኛል። አንዱ ገነት አገኛቸዋለሁ ያልኋቸው ሰዎች ስፈልጋቸው እዚህ የሉም። ሁለተኛው ደግሞ አይገቡም ያልኋቸው ሰዎች እዚህ ገብተው አገኘኋቸው በእኔ በደካማ ኃጢአት። ይልቁን ግን እኔ ኃጢአተኛው እዚህ እንዴት መጣሁኝ አለ። እንዴት መጣሁኝ? አሁን እኮ ምን አለ አንዱ ሲያስለፈልፍ ጋኔኑ እኔ ብሞት ይሻላችኋል አለ። በ interview እያደረገው ማለት ጋኔኑን እንዴ ከሞትማ እናልቃለን፣ እንዴት ሲኦል ያሉ የእኛን ነፍሳት ትወስድብናለህ እዚሁ ኑር እያሉት ማለት ነው። ይሄ በምስክር ሆነና አባታችን የሲኦል ነፍሳትን ሊወስዱባቸው ነው እየተባለ በቃ ተከታዩ ደግሞ በቃ ሲያረበርብ ይውላል። ሌላም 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 የሚያሰቅቁ ነገሮች። ይሄ እኮ ለጆሮ ይሰቀጥጣል፣ በጣም ይሰቀጥጣል። እንዲያውም አንዳንዶች በጣም እኔ ሲኦል ራሱ ይኑር አይኑር እግዚአብሔር ያወቀ፣ እውነት እነሱ በሚያስቡት ማለት ነው። የለም ይህ በዚህን ያህል በቃ በዚህ ይህን ያህል አወጣህ እኮ ይህን ወሰድሃቸው ይህን ነፍሳት እንደዚህ ወጡ የሚል ማለት ነው። አንዳንዶች ጸጉር አወጣን፣ አንዳንዶች ትሩፋትን አወጣን፣ አንዳንዶች እንደ ፍሊት እኮ ነው አሁን የሚረጩብን እንትኑን እንደ ፍሊት አሁን የሆነ ዲዲት ነገር ምናምን ፍሊት ነገር እንደሚረጫው የሆነ በረሮ ነገር ለማጥፋት እንደሚያደርገው እንደዚህ አድርገው ይረጩበታል። ከዚያ በቃ ያዘው ልቀቀው ይወድቃል። ይህ ታምራት አይደለም። ይህ ታምራት ዛር ነው የሚጠቁበት። በዚያ ዛር ነው ሲበላው፣ እያንዳንዱ ዛር ይበላዋል። ከዚያ በኋላ በቃ ይጨነቃል። ቤቱ ደግሞ ያስተኛውም፣ በነገራችን ያውከዋል፣ ይረብሸዋል፣ ቤተሰቡ ላይ ያጣለዋል። እንዲያው ተጋደል ተጋደል ያሰኘዋል። ምክንያቱም ሁከት ስለሆነ በእንዲህ አይነት ሂደት በማጭበርበር ሂደት ውስጥ ነው ታምር እየተባለ የሚነገር። የእውነት ታምር አያደርጉም በጭራሽ። የእውነት ታምር አያደርጉም። የማስመሰል ታምር፣ የህሊና ጭንቀት ውስጥ ታምር ነው የሚመስለው የሚያደርጉት ማለት ነው። በተለይም ደግሞ እንዲያው ከቤተክርስቲያን ራቅ ያሉ ቅድም ያልኋቸው በአረቡም ዓለም በምኑም ያሉ እህቶቻችን እንዲያው ካሉበት ሁኔታም የተነሳ ቤተክርስቲያንም ምንም ስለማያገኙ ጸበሉ ምንም ስለሚርቃቸው ጭንቀቱም ስላለ ከዚያ ሲያገኟቸው እንዲህ ይላሉ። አሁን በቃ ይሄንን የምትሉ በመላው ዓለም ያላችሁ የእግዚአብሔር በረከት ከእናንተ ጋር ነው ሲሏቸው ልክ እንደ ፕሮቴስታንቱ ያን ጊዜ በቃ ያገኙት ይመስላቸዋል። በህልም መታየት አሁን ሰው አባንተና መጥተው በህልሜ ታዩ፣ ባህታዊ እንተና በህልሜ ታዩ፣ በጣም ቀላል ነው። ይሄ በጣም የእውነት በህልም መታየት በጣም ቀላል ነው። ጋኔን ራሱ ሂዶ ቆምና ይታያቸዋል። ዛሬ ሌሊት መጥተው ስለቴን ስላልሰጠሽኝ ብለው አንገላገሩኝ ይላሉ። ማን? አባ ስለት ተቀባይ ናቸው ማለት ነው። አላማቸው ለስለት ነው። በእርግጥ ነው አላማቸው ነው። ይሄ ስራቸውን እየሰሩ ነው። የማይረዳው ሰው ነው የሚያሳዝነው። ይሄንን እውነት አድርጎ ሲሰፍርላቸው ሲሰግድላቸው የሚኖረው እሱ ነው። ይህ ማስታውሰው አለኝ። አንድ ቦታ ላይ አንድ ፈዋሽ መጣ ተብሎ እኛ አልፈን እየሄድንን ነው። ጫማ ለብሰን ስንጓዝ በዚያ ሰፈር እነዚህ ክርስቶስን የሰቀሉ ካህናት ይኸው የአባን ቤት በቤት ረገጡት እየተባለ እንትን ይላል። በኋላ 9 ጽላት ሊገኝ ነው አለ። በቀጠረው ቀን ጠፋ፣ የለም ሰውየው። ምክንያቱም እስከዚያ ቀን ስራውን ሰራ፣ ሸከፈ፣ አለቀ። ብዙ ስንት ጊዜ ነው የምንታለለው? የእውነት ስንት ጊዜ ነው የምንታለለው? በየቦታው ይሄ system ነው። አሁን እኮ ክፍት የስራ መንገድ ነው። ባህታዊነት፣ ትንቢተኛነት፣ ታምር አድራጊ ፈዋሽነት ክፍት የስራ መንገድ ነው። የለውማ ሌሎቹ ግብር ታክስ አላቸው። ይሄ እኮ ግብር የለው ታክስ የለው፣ ምን ችግር አለው? ሰውም ደግሞ የዋህ ነው፣ አምጥቶ ነው የሚሰጠው። ስለዚህ ይሄንን ማድረግ በቃ የግድ ማድረግ አለበት፣ መሟሟት አለበት። ለዚህ መሟሟት አለበት። ለዚህ እያሰበሰበም አባታችን ምስክርነት እያለ መጮህ አለበት። ለዚህ ካልሰራ ምን ያደርግ እንዴ? ይሄ እኮ company ውን እያፈረስን ነው ማለት ነው። እንዲህ መፍረስ የለበትም። ሰው እየሆነ ያለው ይሄ ነው። ከዚህ ወጥቶ እንዲያይ መሆን አለበት። ኦርቶዶክሳዊ አእምሮ መሰራት ይጠይቃል። ይሄን ለማየት ክርስቲያን መሆን ነው መጀመሪያው። ኦርቶዶክስ መሆን፣ በቤተክርስቲያኗ ምስጢር ውስጥ መግባት መፍትሄ የሚሰጠን እሱ ነው። የቅዱሳን አባቶቻችን ሕይወት አኗኗር መረዳት ነው። ይሄ ለዚህ መፍትሄ ሊሰጥ የሚችለው። እሊያ ሁሉ አባቶቻችን ላደረጉት ምንም ነገር ሳይኖራቸው አንዱ እንትን አካባቢው አንዱ በቅቻለሁ እያለ የሚል ሕሊና መጥቶበት ነው። እና ሶስት ፈተና መጡበት። አሃው ወንድሞች ፈተኑት። ከበቃ አሉት፣ አሁን ወርቅና ጠጠር በአንድ ላይ ወድቆ ብታይ እንደ አፈር አይተው ትሄዳለህ አሉት። ፈተናው ይሄ ነው። ወርቅም ጠጠርም አንድ ላይ ፈሶ ብታይ አፈር ብለህ መሄድ ትችላለህ? አልችልም አለ። እንኪያስ አሉት። ነገር ግን ወርቁ ልቤን እንዳይስበው ልቤን እቃወማለሁ አለ። እሺ ቀድሞ የምትጠላውና ቀድሞ የምትወደው ሰው በአንድ ላይ ቁመው ብታይ ዝም ብለህ ሰው ብለህ ውድድ አድርገህ ትሄዳለህ አለ። አልችልም፣ ግን ላለመጥላት ልቤን እቃወማታለሁ አለ። እሺ ወንድና ሴት በአንድ ላይ ቁመው ብታይ ወንድ ሴት መሆናቸውን ሳትለይ ሰው ብለህ ማየት ትችላለህ? አልችሉም። ታዲያስ አለ። ነገር ግን ራሴን ለመጠበቅ ጥረት አደርጋለሁ። ገና ነህ እንዲህ ይባላል እንዴ? የበቃ ሰው ኃጥእ ጻድቅ፣ አማኒ መናፍቅ የማይለይ፣ ከዚያም እያለፈ እየተረፈ ግሁስ የሆነ እየቀጠለ እየቀጠለ እየራቀ የሚሄድ ነው የሚሆነው በመንፈስ ቅዱስ። እነ ቅዱስ ባስልዮስ እኮ ከተቀመጡበት ተሐዋስያን ልብሳቸው ሲያርፍ እርር ኩምትር እያሉ የረገፉ ይወድቁ ነበረ። ቅዱስ ኤፍሬምን ግን ምንድን ነው ያለው? ጸልይልኝ ነው ያለው። እንዲያውም አንዲት ሴት ስትመጣ እንኳ ይሄ ኃጢአት ለእኔ አይቻለኝም፣ ለልጄ ለኤፍሬም ነው የሚቻለው፣ ሂጂ እሱ ያስተሰርይልሽ ነው ያላት። እንዲህ አድርጎ እንደ እሳት እያቃጠለ ነበልባል ሆኖ ትኩል አምድ ሆኖ ሌሊቱን እያበራ እያደረ ግን እኔ አልችልም፣ ስርየት የሚሰጠው የሚናዝዘው ልጄ ኤፍሬም ነው። ቅዱስ ኤፍሬምን ሲሄዱ ያ ደራሲው እመቤታችን ያናገረችው እሱ ደግሞ ሲሄድ ደግሞ እሱ ምን አልችልም፣ አባቴ ባስልዮስ ነው የሚችለው፣ እኔማ ምኑ ችዬ ይኸው ነው የመጣ ነው። መንገዱ ይሄ ነው። አሁን ከዚህ የተለየ ነው ያለው ስራ እየተሰራ ነው ያለው። በዚያ ላይ ደግሞ የዚህ ትንቢት መናገር ምናምን ብዙ ጊዜ ስላወራ ነው መናገር አያስፈልግም። በመረጃ ነው ትንቢቱ። አሁን መረጃ እየተሰራ ነው። በጣም ማህበራዊ ሚዲያን እየሰሩ እየተነተኑ ትንቢት ይነገራል። በመረጃ ትንቢት ይነገራል። በአጋንንት ህልም በማሳየት ህልም ትንቢት ይነገራል። ሌላም ሌላም ትንቢቶች አሉ። ከዚህ የወጣ ንጹሕ የሆነ የለም። እነዚህ እኮ አትራፊ ናቸው። ተናግረው ከደረሰም እሰየው ተናግረን ነበር ደረሰ ይላሉ። ከቀረም ጸሎት ጸለይን እግዚአብሔርን ጠየቅነው ይላሉ። ሁለቱ ላይ ይጠቀማሉ። ሲደርስም ተጠቃሚ ናቸው። ካልደረሰም ደግሞ አባቶቻችን አስማሩን ብለው ደግሞ ሰው ይጸልያል። አባዬ አትርሱኝ የሚላቸው አለ። ስለ እናንተ ብለን ጸለይን እንዳሉት ማለት ነው። እንዲህ አድርገው ነው የሚሄዱት።
እንግዲህ እነዚህን ጉዳዮች ምእመኑ ወይም ተከታዮቻቸው ልበል እንደዚህ አይነት ጉዳዮችን ማረጋገጫ ከሚያደርጉት መካከል እነዚህ ሰዎች መናንያን ናቸው፣ ባህታውያን ናቸው የሚል ነው። እና በእርግጥ እንደዚህ የሚያደርጉ ሰዎች ባህታውያን ናቸው፣ መናንያን ናቸው ለማለት ቤተክርስቲያናችን መመዘኛዋ ምንድን ነው? መገለጫቸውስ ምንድን ነው?
እንግዲህ እነዚህ ሰዎች አሁን ሰዎቹ የሚሏቸው መናኞች ናቸው፣ ባህታውያን ናቸው እና ለዛ ነው የምንከተላቸው የሚሉት ሰዎች ባህታዊ ምንድን ነው፣ መናኝ ምንድን ነው የሚለውን ማወቅ አለባቸው። መጀመሪያ እነሱ ስላሉ እነዚህ ሰዎች መናኝ ሊሆኑ አይችሉም። መናኝ የሚሆኑ ሲመንኑ ነው። ሳይመንን እንዴት መናኝ ይባላል አንድ ሰው? ባህታዊ የሚባለው ተባሕትዎ ሲይዝ ነው። ተባሕትዎ ሳይይዝ ሰው ባህታዊ አይባልም። ሳይሆን ዝም ብሎ መናኝ ስም እኮ አይደለም፣ የተግባር ውጤት ነው። የተግባር ስም ነው። የግብር ስም ነው። የተጸውዖ ስም አይደለም። እገሌ መናኝ እገሌ አይባልም። ዝም ብሎ አባ እገሌ ነው ይጣና። ባህታዊ እገሌም ስም አይደለም። በተለይ ባለቤቱ እኔ ባህታዊ እገሌ ነኝ አይልም፣ አይባልም። መጠሪያ አይደለም፣ ግብር ነው። ስለዚህ ሰው መናኝ የሚባለው ሲመንን ነው። መመነን ምንድን ነው? የዚህን ዓለም ሀብቱን፣ ንብረቱን፣ ሹመቱን፣ ሽልማቱን ትቶ መሄድ ነው መመነን ማለት እንጂ በአይሱዚ መቁጠሪያ እየሸጡ ከየትም ከዚህም ከዛም በሚሊዮን ገንዘብ እየሰበሰቡ ምናኔ እንዴት ነው ይሆናል? መመነን እኮ ምንም እንዳይኖረው አሁን ምንም በቃ አረጋዊ መንፈሳዊ ላይ እኮ የተጻፈው ወንድሙ ልምጣና እንደው ምን ላድርግልህ፣ ጎጆ ነገር ልስራልህ? የሁሉ ዓለም ጌታ እያለ ደግሞ ሌላ ምን ሊያደርግልህ ጎጆ ትሰራልኛለህ? መናኞቹ እንደዚህ ያሉት ናቸው። ምንም ወርቅ ብር የሚባል ነገር ማየት የማይፈልጉ፣ ገንዘብ የማይፈልጉ፣ ሹመት ክብር የሚባለው ነገር የማይፈልጉ። መመነን ማለት ዓለምን ጥሎ የሄደ ሰው። እነዚህ ሰዎች እኮ ዓለም ጋር ናቸው። በትልልቅ በሚገባ በሰለጠኑ ጋርዶች የሚጠበቁ፣ አንዳንዶቹ በታጠቀ ኃይል የሚጠበቁ፣ ለዛ የታጠቀ ኃይል ደመወዝ የሚከፍሉ ከትርፋቸው ማለት ነው። እጅግ በጣም የታወቀ የተረጋገጠ በየአካውንቶቻቸው በሚሊዮን ገንዘብ ያላቸው ሰዎች ናቸው። እንዴት ነው መንነዋል የሚባለው? መመነን ምንም የሌለው ድሃ መሆን ነው። ከሁሉም የሚበልጠው ይሄ ነው ብሏል። አንዱን አባት ሄደው ሲነግሩት የጸሎትን የምናኔን የስግደት ትሩፋትን ነግረውት ጥሩ ነው እንዲህ ብናደርግ እንዲህ ብናደርግ ሲሉት ይሄም ጥሩ ነው፣ ግን ምንም የሌለው መሆን ነው ከሁሉም የሚበልጠው ብሏቸዋል። ምናኔ ማለት ምንም የሌለው መሆን ነው በነገራችን ላይ። ስለዚህ ምንም አይነት መናኞች አይደሉም። መናኝም እንዲህ አያደርግም። ሲጀመር አሁን በዚህ በማጥመቅ እና በትንቢት እናገራለን፣ ራእይ እናያለን፣ ታምር እናደርጋለን እያሉ ኢትዮጵያ ውስጥ አሁን እያስቸገሩ ያሉ ሰዎች ብዙዎቹ በቁጥር የምናውቃቸው አብዛኞቹ ከተማ ነው ያሉት። ከተማ የሚባል ምናኔ የለም። ከተማ ነው ያሉት። ገዳምም ያሉት መናኞች። ገዳም መኖር መናኛ አያሰኝም። ሲመንን ነው፣ ዓለምን ሲንቅ ነው እንጂ በገዳም ሆኖ እንደ እነ በዓለ መቅጹት እንደ ሰናየ ዝክር የሚባሉ በፍቅረ ነዋይ ሲኦል የገቡ ሰዎች አሉ። በገዳም የሚታወቁ በመጽሐፈ መነኮሳት። እና መናኝ የሚባለው ዘመድ ከዘመድ ጋር የማይገናኝ፣ የዘመድ ፍቅር ቆርጦ፣ ሕሊናው ዘመድ ስለማይወድ አይደለም፣ ግን ፍቅረ እግዚአብሔር አገብሮት ሀብቱን ንብረቱን ሁሉ ትቶ በማይታወቅበት ሀገር እየረዳ ገዳም ገብቶ የሚኖር ሰው መናኝ ይባላል። ባይመነኩስም ገዳም ገብቶ እያገለገለ እየወደቀ እየተነሳ እየጸለየ ስርዓተ ገዳሙን ጠብቆ እናቶችን አባቶችን የሚያገለግል ሰው መናኝ ይባላል። ረድቶ ረድቶ አገልግሎ ደክሞ ልብሰ ምንኩስና ሲለብስ ስርዓተ ምንኩስና ሲፈጸምለት መነኩሴ ይባላል። ሴት ከሆነች መነኩሴ ትባላለች። ባህታዊ ግን ከሰው የማይገናኝ ነው። ከሰው የማይገናኝ፣ እንኳን ገንዘብ ከሰው የማይገናኝ። ባህታዊ ሁለት አይነት ናቸው። በተግሂሶ የሚኖሩ አሉ። ግሁሳን የሚባሉት ጫካ ገብተው ጨርሶ በዚያው አንዳንዶቹ ከእግዚአብሔር መንፈቀ ኅብስት እየወረደላቸው የሚመገቡ አሉ። አንዳንዶቹ በሳምንትም በ15 ቀንም አንዴ ቅጠል ቀምሰው የሚኖሩ ናቸው። ሰው የሚባል የማያዩ ከአራዊት ጋር የሚኖሩ ናቸው። ባህታዊ ብቸኛ ማለት ስለሆነ ግሁስ። ሁለተኛው የባህታዊ አይነት በዚያው በገዳም ጉልበቱ እስኪያልቅ፣ ሴቶች ከሆኑ በሴቶች ገዳም፣ ወንዶች በወንዶች ገዳም ጉልበታቸው እስኪያልቅ ረድተው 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 ከዚህ በኋላ በጸሎት እርዱን ተብለው በጉልበት ያገለግላችሁት ገዳሙን ይበቃል ተብለው በበዓት ተከተው በዓታቸውን ዘግተው እየጸለዩ ትንሽ ትንሽ መቁረን እየተሰጣቸው ከሰው የማይቀላቀሉት ባህታዊ ማለት ይሄ ነው። እንግዲህ አሁን ይህን የሚሰሙ ሰዎች እነዚህ ሰዎች ባህታዊ ብለው የተከተሉ ከህሊናቸው እንጸድቃለን ብለው ከሆነ ይህ መስማት ነው። ይሄ የቤተክርስቲያን ትምህርት ነው፣ የኔ አይደለም። የቤተክርስቲያን ትምህርት ነው። ባህታዊ የሚባለው ከገዳማቱም መናኝም ሆኖ ከመናኙ ተለይቶ ቤት ዘግቶ የሚኖር ተፈቅዶለት ነው። እንደሄደ ግን አሁን እንደሄደ ገና እንደመነነ ቤት ልዝጋ ካለ ይገረፋል ወይ ይታሰራል። የሰይጣን ስለሆነ ገና እንደው ከከተማ በሮ ሄዶ ዋሻ መዝጋት ስህተት ነው። አሁን ብዙ ወጣት የሚሳሳተው እንደሄደ ከከተማ ዋሻ ይዘጋና ሰይጣን የሆነውን ያልሆነ ያሳየዋል። መጀመሪያ ወጣኒ መናኝ አይዘጋም፣ ክልክል ነው። ተባይቶ አይይዝም፣ አይመነኩስም። ወጣኒ መናኝ ሂዶ ረድ ነው የሚባለው። ወፍጮ ፍጭ ቢባል፣ ዳቤ ጋግር ቢባል፣ ከብት ጠብቅ ቢባል፣ የገዳሙን እርሻ ረስ ቢባል፣ ጫካ መንጥር ቢባል፣ ብቻ የታዘዘውን በሙሉ የአበውን ልብስ በማጠብ፣ እግር በማጠብ፣ ባሬታ በመድፋት የታዘዘውን በሙሉ ይሰራል። ረድ የቆመውን ቁረጥ፣ የወደቀውን እሺ በጀ ብሎ ኦሆ ባህሊ ታዛዝ ይሄ ሊያገኝ እሺ እያለ የሚታዘዝ ብቃቱን የሚያገኙት እዚህ ላይ ነው። የመነኮሳት ዋናው ብቃታቸው የሚገኘው ከዚህ ከእርድናው ላይ ነው። ትትና ስለሆነ እዚህ ላይ ያለው ማንም እሺ ቢሰድቧቸው ቢገስጿቸው እሺ ለፈተናም ይገስጿቸዋል እሺ እያለ በዚህ ደክሞ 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 ጥሩ ትሩፋት ሲታይበት አበው ይመንኩስ ትመንኩስ ብለው መክረው ያመነኩሷቸዋል። ይቀጥላል ምንኩስናው ምርድናው። ከዚያ በኋላ ደግሞ ተባሕታዊ ያዝ ከዛ በኋላ ሶስተኛ ደረጃ ነው እንጂ እንደሄደ እንደመነነ ቤት ልዝጋ ካለ ይሄ ሰይጣን ነው፣ የመንፈስ ቅዱስ አይደለም፣ አይደረግም። በጣም በገዳም ክልክል ነው፣ ይገረፋል። እምቢ ዘጋለሁ ካለ እግር ብረት አለ፣ ይታሰራል። እግር ማስገቢያ በእንጨት ይታሰራል።
ምክንያቱም ሰይጣን እየፈተነው ነው ይሄን ወንድም ወይም ያችን እህት። ስለዚህ ባህታዊ የሚባለው እርድናን ምንኩስናን አልፎ ገዳሙ ፈቅዶለት የዘጋ ወይም ደግሞ በተግሂሶ በረሃ የገባው እንደነ ዮሐንስ መጥምቅ ነበረ ሐቅለ እስከ ያገይስ ውሃ በእስራኤል። ዮሐንስ መጥምቅ እኮ ጌታን እስከሚያጠምቅ ድረስ እኮ የት እንዳለ አይታወቅም። ጫካ ነው የኖረው አራዊትን መስሎ እና አባ ጳውሊ 84 ዓመት ሰው አላየም። ባህታዊ ማለት ይሄ ነው። 84 ዓመት ነው። 84 ደቂቃ ሰው ሳያዩ መኖር ከባድ ነው። 84 ሰዓት ሰው ሳያዩ መኖር በእኛ አሁን ባለ ነው። 84 በሺ የሚቆጠር ህዝብ ሰብስቦ ከእያንዳንዱ በሺ የሚቆጠር ሰው ገንዘብ እየተቀበሉ መናኝም ባህታዊም ሊኳን አይችልም። ቤተክርስቲያኗ መስፈርት አላት ለእያንዳንዱ ገዳሙ ስርዓት አለው። መጽሐፈ መነኮሳቱ አለ፣ ዜና አበው አለ፣ ስርዓተ አበው የሚባል ህገ አበው አላቸው በየገዳማቱ። ማን ይመነኩሳል፣ ማን ተባሕትዎ ይይዛል፣ ማን እርድና ይይዛል፣ ማን በክህነት ያገለግላል፣ ማን አበምኔት ይሆናል፣ ማን መጋቢ፣ ማን ጓል መጋቢ፣ ማን እያንዳንዱ ስርዓት አለው። እነዚህኞቹ ግን አሁን ሰው የሚመስለው ቅድም ደጋግመው ወንድሞች መምህራኑ ገልጸውታል። እንደው የኛ ዝም ብለን ቅናትም ጥላቻም አድሮብን አናውቃቸው አያውቁን። ግን ሰው እንዲያውቀው ማየት ያለብን እነዚህ ሰዎች መናኝም አይደሉም፣ መነኩሴም አይደሉም፣ ባህታውያንም አይደሉም፣ ነጋዴዎች ናቸው። የሚነግዱት ደግሞ ህጋዊ ንግድ አይደለም። አጭበርብረው የማህበረሰቡን ገንዘብ መቀማት ነው የሚፈልጉት። መቁጠሪያ አንዳንዶች መቁጠሪያ መንፈስ እዚህ መቁጠሪያ ያደርጋሉ። መቁጠሪያ ስርዓት አለው፣ ስርዓት አለው። ቢያንስ በቀን 7 ጊዜ ይጸለይበታል። መቼ መቼ እንደሆኑ አያውቋቸውም ሰዓቶቹ። አይጸልዩም። እነዚህ ሰዎች መቁጠሪያ የሚባል አያውቁም። ቁጭ ብለው በድምፅ ማጉያና በካሜራ ሰው ማስለፍለፍ ነው እንጂ በእያንዳንዱ ሰዓት መቁጠሪያ ሰዓት የለም። ከቆጠሩ እንኳ ካሜራ አስደቅነው ፊት ለፊታቸው ላይ አይቻለሁ። ስግደት ሁሉ በካሜራ የሚሰግድ ሰው ለጉድ። አሁን ከነዚህ አበው መናኝ ባህታዊ ከሚባሉት መካከል አንዱ አጥማቂ ከሚባለው ካሜራ ተደቅኖለት live እየተለቀቀ ሲሰግድ ማለት ነው። ይሄ እኮ እንኳን ወደ እግዚአብሔር እኮ ወደ ደመናው ወደ ፌስቡክ ሄዳ በቃ የትም አይደርስም። ስለዚህ እነዚህ የመጨረሻ አጭበርባሪዎች ናቸው፣ ሌቦች ናቸው። ማህበረሰቡ መረዳት ያለበት ይሄን ነው። መቁጠሪያ ለመቁጠር ነው የተዘጋጀው። አሁን በየቴሌግራሙ አደራጅተዋቸዋል። ብዙዎቹን የዚህ ጸበል ቦታ ደርሰው የመጡትንም በርቀትም ያሉትንም አደራጅተው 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 በብዙ ሺህ የሚቆጠሩትን በየሰዓቱ የመቁጠሪያ ሰዓት ይሉና እኔ በጣም አንድ ጊዜ ገብቼ ያየው በጣም ያሳዝናል። ልጆቹ ያሳዝናል። ብዙዎቹ መንፈሳውያን እህቶች ወንድሞች በጎ ነገር ያገኘን መስሏቸው ስለሚያስፈራሯቸው 24 ሰዓት ስለ ሰይጣን ነው የሚሰበከው እዛ ቤት። 24 ክርስቶስ አይነገርም፣ እመቤታችን ቅዱሳን የለም መዳን ይባላል። ስለ ሰይጣን ስለሚሰበክ ሰው ይጨነቃል። ስለዚህ የእነሱ ባሪያ ተገዥ ነው የሚሆነው። በቃ 24 ሰዓት ስለ ሰይጣን ሰይጣን አጋንንት ሰይጣን አጋንንት በቃ ከመላእክት በላይ ነው ያደርጉታል። እና ከዛ በኋላ የጸሎት ሰዓት ይሏቸዋል። የተወሰነ ጸሎት ይጸልያሉ። ከዚያ የመቁጠሪያ ሰዓት ይባላል። መቁጠሪያ እንግዲህ 41 ጊዜም እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን እንዲህ እንዲህ አለው ስርዓት። ምንድነው ልጆቹን የሚሏቸው? ባገኛችሁት ነገር ቀጥቅጡ። በቻርጀርም እኔ አንዷ እኔ አሁን አጠገብ ያለው ቻርጀር ነው። በቻርጀር ችግር የለም። በቻርጀር ሻርፕ ያላችሁ በሻርፓችሁ ቀጥቅጡ ይባላሉ። እግራቸውን ይቀጠቅጣሉ፣ ደረታቸውን ተራ ተራ አለው። አሁን ፊታችን፣ አሁን ግንባራችን፣ አሁን ጀርባችሁን ቀጥቅጡ። መቀጥቀጥ የሚባል መቁጠሪያ መቀጥቀጫ መግረፊያም አይደለም። ስለዚህ እነዚህ ምናኔም ተባሕትዎም ምንኩስናም ስለማያውቁ የሚያስተምሯቸው ባገኛችሁ በቻርጀርም ቢሆን በሻርፕም ቢሆን ባላችሁ ቀጥቅጡ ይሏቸዋል። ከዛ በኋላ የሆነ ነገር እያሉ እግራቸውን ፊታቸውን ምናምን የመቁጠሪያ ሰዓት ይሉታል። እሱ መቁጠሪያ ሰዓት እኮ የሚቆጠርበት ሰዓት ነው። ኪርያላይሶን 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 የሚባልበት ሰዓት ነው። እኒህ ሰዎች ገዳምም ስላልገቡ ስላልመነኑም ስርዓቱን አያውቁትም። ስለማያውቁት አሁን የእነሱን ተከታይ በገፍ ወደዚያ ነው የሚያስገቡት። እና ብዙ የቴሌግራም ቻናሎችን ገብታችሁ ብታዩ 24 ሰዓት አያቋርጡም ልጆቹ ጸሎት፣ የቅዱሳን ገድል ይሏቸዋል፣ መልካ መልክ ይሏቸዋል፣ ሌሎች የማያውቋቸውም ጸሎት ይሏቸዋል። ከዛ በኋላ አሁን ቀጥቅጡ ይባላሉ፣ በዚያ ይቀጠቅጣሉ። ሰዎቹ መናኝም መነኩሴም ባህታዊም አለመሆናቸው በዚህ ነው እንጂ ቤተክርስቲያኗ ጥርት ያለ የምንኩስና የምናኔ የተባሕትዎ ስርዓት አላት።
እዚህ ላይ የሚነሳው መምህር ሌላ በተለይ የእነሱ ተከታዮች የሚያነሱት በቅዱሳን ስም አምነን ነው ይሄድ ነው። ጌታ ቅዱሳን ደግሞ የጌታችን ተከታዮች ናቸው። እነሱን አምነን ስንሄድ ፈውስ ሲደረግልን ስናምን እንደ እውነተኛ ባይሆን ኖሮ እግዚአብሔር የፈጠረን አምላክ ለእነሱ አሳልፎ አይሰጠንም ነበረ። እንደ ተላልፎ መሰጠትስ እንዴት ያለ ነው የሚለውን አብረን እናንሳው ብዬ ነው።
ይሰጣል እንጂ እግዚአብሔር አሳልፎ ለእምቢተኛ አሳልፎ ይሰጣል እግዚአብሔር። ቅዱስ ጳውሎስም እኮ ለቆሮንቶስ ክርስቲያኖች አስቸጋሪውን ሰው ምከሩት እንዲህ እንዲህ ካለ በኋላ መጥውዎ ለሰይጣን ብሏቸዋል። እምቢ ያለውን ለሰይጣን አሳልፋችሁ ስጡት፣ አውግዛችሁ ለዩት እንደማለት ነው። አሁን ሰዎች ሲጀመር በቅዱሳንን ስም አምነው አይደለም የሚሄዱት፣ ያን ግለሰብ ፈልገው ነው እንጂ እያንዳንዱ እነዚህ አጥማቂ የሚሉበት ሰዎች ያሉበት ታቦት እኮ ቤትም ቦታ አለ፣ ጸበሉም ቤትም ቦታ አለ። ፈልገው የሚሄዱ ግለሰቡን ስለሆነ እግዚአብሔርን ትተው ግለሰብ ፍለጋ ሲሄዱ ረድኤቱን ይነሳቸዋል። እግዚአብሔር ረድኤቱን ሲነሳቸው ሰይጣን ያድርባቸዋል። አንድ ቤት ብርሃን ሲለየው ጨለማ ያድርበታል። ቤት ያለ አዳሪ አይኖርም፣ ወይ ጨለማ ወይ ብርሃን አለበት። እግዚአብሔርን ትተው ወደ ግለሰብ ሲሄዱ ያን ጊዜ ሰይጣን እነሱን ያስታቸው። በመጽሐፍ ቅዱስ በብዙ ቦታ ረድኤቱን ነስቷቸው ሰይጣን በምትሃትም በምንም የቀለደባቸው ብዙ ሰዎች አሉ። ረድኤቱን ሲነሳቸው አሁን ቅዱሳን ብለን ነው ሽፋን ነው የሄዱት። ቅዱሳኑን ብለው ሳይሆን መላእክቱን ብለው ሳይሆን ጻድቃኑን ብለው ሳይሆን የሚሄዱት ያን የሆነ ግለሰብ ስም አባ ገሌ ያለ እዛ ወይም አጥማቂ ገሌ ወይም ታምር አድራጊ ገሌ ጸጉር አሳዳጊ ገሌ አለ ብለው ነው የሚሄዱት። የዚህ ጊዜ እግዚአብሔር ረድኤት እግዚአብሔር ይለያቸዋል። መጀመሪያውኑ እዚያ ምን ሄዳቸው ቤተክርስቲያንን አያማክሩ ሲሄዱ አባቶቻቸውን አያማክሩ፣ ንስሐ አባቶቻቸውን አያማክሩ፣ አይጠይቁ። እንዳይጠይቁ መምህራን እንዳይሰሙ ነው የሚያደርጓቸው። መምህራን የሚባሉት እንዲህ እንዲህ ይሏቸዋል፣ እንዳሰሟቸው ጆሮአቸው አይደነቁ አይስሙ። እኛም ቸገረ ራሱ ይጎዳበታል። የሰማ ይጠቀማል፣ የተወ ራሱ ነው የሚጎዳው። ስለዚህ ሂያጆቹ የሚሄዱት እግዚአብሔርን ትተው ግለሰብ ለማምለክ ስለሆነ ያን ጊዜ እግዚአብሔር ረድኤቱን ይነሳቸዋል። ያን ጊዜ ሰይጣን መጫወቻ ይሆናሉ።
መምህር ያደርጋል የሚጨምሩት ከለዚህ ላይ እነዚህ እንግዲህ አንደኛው ቅድም ያልኩት እንዳለ ሆኖ ሌላው የሚያነሱት ነገር አሳልፎ አይሰጠንም የሚለው ነገር እንዳለ ሆኖ እነዚህ መምህራን እንግዲህ በእነሱ መምህር የሚሏቸው ጋር ስንሄድ ቁረቡ ነው የሚሉን፣ ንስሐ ሕይወት የጀመርኩት በሳቸው ነው፣ ስጋ ወደሙን መቀበል የጀመርኩት በሳቸው ነው የሚል ነገር እንግዲህ እነዚህ የማነሳቸው የሚከታተሉን አብረው የሚያነሷቸውን ጥያቄ ምላሽ እንዲያገኙ ነው። ጥያቄዎችን እየጨረስኩ ነው። እሳቸውን ከጠየኳቸው ጋር ጨምረው አንድ ላይ ያንሱልኝ።
ሰይጣን ሞኝ አድርጎ የማሰብ ነገር ያለ ይመስለኛል። አንዳንዴ ሰይጣን እንዲህ አያደርግም ነበር እንዲህ፣ ሰይጣን ማንኛውም ነገር ማድረግ ይችላል። ክርስቶስ ነኝ ብሎ ከመምጣት በላይ ምን አለ? ሌላ ሁሉ እኮ ከዛ ወዲህ ያለ ነገር ነው። በሀገራችን የምናውቃቸው እዚህ በዛር የሚያስጎሩ ባለዛሮች አሉ አይደል እንዴ? ገብርኤል ጠበል ሂድ፣ ሚካኤል ጠበል ሂድ እያሉ ቀን ወስነው እዚህ ግቢያቸው ሳይቀር እኮ ቤተክርስቲያን የሚያሰሩ አሉ። ቤተክርስቲያን ሲሰራ ይቀደስበታል። እና ማለት አሁን እነዛ ባለዛሮች ትክክል ናቸው ማለት ነው። እነዛ ሰይጣን የሚያስጎሩ ዛር እየላኩ የሚያመላልሱ የሚያወጡ የሚያገቡ ሰዎች ትክክል ናቸው ልንል አንችልም። እና ሰይጣንን ቀላል ነገር አድርገን ማሰብ የለብንም። የሆነ ቦታ እንሰጠውና ሰይጣንማ እንዲህ አያደርግም እንላለን። ሰይጣን ደግሞ ይችን ሕሊናን ባያቅም በተግባራችንና በንግግራችን የኛን ሁኔታ ይገመግምና በዛ በማንጠረጥርበት አቅጣጫ ይመጣል። እና ሰይጣን በጣም ረቂቅ ነው። በብዙ ቅዱሳን ዜና ሕይወትም እንደምናየው ሰይጣን የሚመጣው ዝንባሌዎቻችንን እያየ ነው። አቅጣጫዎቻችን ወይ ፍላጎቶቻችንን ተንተርሶ ይመጣል፣ ወይ ደግሞ ጥላቻዎቻችንን ተንተርሶ ነው የሚመጣው። ሰይጣን በጣም የሚፈትነው ሰው በጣም በሚወደው ወይም በጣም በሚጠላው ነገር ነው ይባላል። አሁን ይሄ የመንፈስን የመገለጥን የህልምን የራእይን ምናምን የሚፈልግ ሰው ተላልፎ ይሰጣል። ቅድም የንታ እንዳሉት አንድ ታሪክ ከመጽሐፍ ቅዱስ ላንብብ። አንደኛ ነገሥት ምዕራፍ 22 የአክዓብ ታሪክ ነው። አክዓብ በሐሰተኛ ነቢያት የተሳሳተ ትንቢትና የተሳሳተ ሐሳብ ተመርቶ ነው በጦር ሜዳ ደሙ እንዲፈስ የሆነው። እና ምን ይላል ታሪኩ በዛ ያለ ስለሆነ ማንበብ ይችላሉ። አንደኛ ነገሥት ምዕራፍ 22 እኔ ይችን ብቻ ላንብብ። ቁጥር 19 አንድ እውነተኛ ነቢይ ነበርና እንዴት አክዓብ ተላልፎ ሊሰጥ እንደቻለ ሲያስረዳ ሚክያስም አለ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ። እግዚአብሔርም ወጥቶ በሬማት ዘገልአድ ይወድቅ ዘንድ አክዓብን የሚያሳስተው ማን ነው አለ ይላል። ራሱ እግዚአብሔር ነው ያለው። ከመናፍስት ማን ነው አክዓብን በጦር ሜዳ ሄዶ እንዲወድቅ የሚያሳስተው ማን ነው ብሎ ራሱ እግዚአብሔር ነው ጠየቀ የሚለው። ይቀጥልና አንዱም እንዲህ አለ፣ ከመናፍስት አንዱ ማለት ነው። ሌላውም እንዲህ አለ፣ አንዱም እንዲህ ያለ ነገር፣ ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔርም ፊት ቆሞ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለ? እርሱም ወጥቼ በነቢያቶች ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳሳትስ ታሳስተዋለህ ይሆንልሃልም፣ ውጣ እንዲሁም አድርግ አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያትህ ሁሉ አፍ ሐሰተኛ መንፈስ አድርጓል፣ እግዚአብሔርም በላይህ ክፉ ተናግሮብሃል አለው። ምክንያቱም አክዓብ እውነተኛዎቹ ነቢያት ሲያጠፋ የኖረ ነው፣ ሲያሳድድ የኖረ ነው። 450 የሐሰት ነቢያትን 400 ደግሞ የሐሰት ካህናትን ሲቀልብ የኖረ ሰው ነው። ስለዚህ እነዚህ የሐሰት ነቢያት እንዲያሳስቱት አሳልፎ ሰጠው።
ከዛ በኋላ እነዚህን ነቢያት ቃል ተናገረ። ሂድ ውጣ ድል ታደርጋለህ አሉት። በውሸት ማለት ነው። ሄደ፣ ድል አላደረገም። በዛው ቀን ተወግቶ ደሙ በሰረገላው ላይ ፈሶ ነው የሞተው። እና አክዓብን ለምን አሳልፎ ሰጠው? ሐሰትን ስለወደደ ነው። ሰው ሐሰትን በወደደ መጠን፣ እውነትን ባልወደደና ባልፈለገ መጠን ተላልፎ ይሰጣል። በምድራችን ላይ የምናያቸው ስንት የሐሰት ሃይማኖቶች እያሉ እነዚህ እኮ ብዙዎቹ እንግዲህ በእነሱ ቦታ ሆነን ሁሉንም ባናየው በጣም ብዙዎቹ ግን እውነተኛውን አምላክ እያመለክን ነው ብለው ነው የሚያስቡት። በቀን የሆነ የሆነ ሰዓት ይጸልያሉ። እንደውም ከኛ ወዲያ እውነት የለም ብለው ድርቅ ብለው ይከራከራሉ። እና ለምን በስህተት ውስጥ ይተዋቸዋል? ሰው ነፃ ፈቃድ አለው። በነፃ ፈቃዱ እውነትን ካልፈለገ እግዚአብሔር የሆነ ነገር ብቅ ሲል ስህተትን ንቅል እያደረገ እያጠፋ አይኖርም። እስከ መከር ድረስ ስንዴውም እንክርዳዱም አብረው ይኑሩ ተብሏል። ስንዴውንና እንክርዳዱን መምረጥ የሰው ድርሻ ነው። በተለይ በቅዱሳት መጽሐፍትም ስንመለከት፣ በቤተክርስቲያን ታሪክ፣ በዜና፣ በቅዱሳንም ሕይወት ስንመለከት በትዕቢት የሚመላለሱ ሰዎች፣ በራሳቸው መገለጥ፣ በራሳቸው ጽድቅ፣ በራሳቸው ተጋድሎ ትሩፋት የሚታመኑና የሚመኩ ሰዎች እንዲሁም ደግሞ የቤተክርስቲያንን ድምፅ መስማት ትተው፣ የቤተክርስቲያንን ትምህርት ትተው በራሳቸው መንገድ እንሄዳለን የሚሉ ሰዎች ለጥፋት ተላልፈው ይሰጣሉ። በብዙ አሁን እንደው ስተው በወደቁ ሰዎች ሕይወት ስናይ አባቶቻቸው የሚነግሯቸውን አልሰማ ብለው የራሴ ጾም፣ ጸሎት፣ ትሩፋት፣ ንጽህና ምናምን እንደዚህ አሳልፎ አይሰጠኝም በሚል ትምክት ተላልፈው የተሰጡ በጣም ብዙዎች አሉ። አሁን በቅዱሳንም ሕይወት ስንመለከት ለምሳሌ አንዱ አሁን ከ50 ዓመት በላይ በበረሃ የኖረ ነው እና ወደ ማህበሩ፣ ወደ ገዳሙ ማህበር የትንሣኤ እንኳን በደንብ አይቀላቀልም ነበር ይላል። የትንሣኤ እንኳን ገብቶ አስቀድሶ ወደ ማህበሩ ገብቼ አብሬ አልቀምስም ብሎ ጥሎ ነበር የሚወጣው። ይሄን ያህል በትህርምት የሚኖር ነበር። ውሃ እንኳን በስንት ቀን አንዴ ነበረ ትንሽ ነገር የሚቀምሰው እና በጣም ትህርምት ያበዛ ነው። 50 ዓመት እንዲህ ከተጋደለ በኋላ ሰይጣን ተገለጠና የሆነ ጉድጓድ አሳየው። አንተ በተጋድሎ የበቃህ ስለሆንክ እስኪ እዛ ጉድጓድ ግባ እና ጸልይ አለው። በሰይጣን እንደተታለለ አላወቀም። ይህንን አንድ ሌላ አባት ነገሩ መቼም እግዚአብሔር ሳይደግስ አይጣላምና ተገለጠለትና ሄዶ ነገረው። እባክህ ይሄ የሰይጣን ቃል ነው አትስማ አለው። እንዲህ አይሆንም፣ እኔ 50 ዓመት የተጋደልኩ ሰይጣን እኔን ሊፈትነኝ አይችልም ብሎ ሄዶ እዛ ጉድጓድ ገባ። ሲገባ ወደቀና ተሰባበረ። ከዛ እንደገና ሲሰባበር ያው አባት ሄደና ይኸው አየኸዋል፣ ይሄ የሰይጣን ነገር ነው። አሁንም ተመለስና ተጸጽተህ ንስሐ ግባ፣ ይሄ የሰይጣን መታለል ነው አለ። በጭራሽ እኔ በቃ ስገባ ወደቅኩ፣ በቃ የተለየ ነገር አልገጠመኝም፣ እኔ ሰይጣን እኔ እንዲፈትን አልችልም አለ። እንደዛ እንዳለ ንስሐ ሳይገባ ነው የሞተው። ምን ይሆናል እግዚአብሔር ነው የሚያውቀው። ስለዚህ የመምህር ድምፅ፣ የቤተክርስቲያንን ድምፅ፣ በገዳም የሚኖሩ የአባትን ቃል የአበምኔቱ ሊሆን ይችላል። የነሱ የሆነ መሪ ይኖራቸዋል። በዚህ ዓለም የምንኖር ደግሞ የንስሐ አባትን የቤተክርስቲያንን መምህራን ድምፅ ሳይሰማ እንዲሁ ዝም ብሎ የሆነውን የመሰለውን ነገር የሚከተል ሰው የመሳሳት እድሉ በጣም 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 ሰፊ ነው። ቅዱስ ጳውሎስ ሐሳዊ መሲህ መምጣት እና ከዘመን ማለፍ ጋር በተገናኘ በጻፈው በሁለተኛው ተሰሎንቄ መልእክቱ ይሄ ሐሳዊ መሲህ ሲመጣ እነማን እንደሚከተሉት ለምን እንደሚከተሉት ሲያስረዳ እንዲህ ይላል። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል። ሐሳዊ መሲህ ማለት ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። እውነትን አልፈለጉም። ስለዚህ ሰው እውነትን ካልፈለገ እየተነገረው አልሰማም ብሎ የግለሰብ ቲፎዞ የሚሆን ከሆነ የግለሰብ ከዳሚ መሆኔ ተስማምቶኛል፣ እንደፈለጉ ይጫወቱብኝ፣ በመቁጠሪያም ይደብድቡኝ፣ 10 ጋኔል እያወጡ 10 እያስገቡ እንደዚህ ከዳሚ አድርገው ይጫወቱብኝ አልሰማም ካለ እግዚአብሔር ምን ያድርገው? እንዲህማ ከሆነ ነፃ ፈቃድን ማጥፋት አለበት እግዚአብሔር። ስለዚህ ሰው እውነትን አልሰማም ካለ የስህተት አሰራርን የሚፈልግ ከሆነ ውስጡን እግዚአብሔር ውስጥን ያውቃል እኮ ሰው ሐሰትን፣ ይሄ ምትሃትን፣ ጥንቆላን እንዲህ እንዲህ ያሉ ነገሮችን ውስጡ የሚፈልግ ከሆነ ለዛ አሳልፎ ይሰጠዋል እግዚአብሔር። እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አይምሮ አሳልፎ ሰጣቸው የሚለው ለዚህ ነው። ስለዚህ ጉዳይ ያለው ውስጥ ላይ ነው ማለት ነው። ህሊና ላይ ነው፣ ፍላጎት ላይ ነው፣ ዝንባሌ ላይ ነው። ሰው ለስህተት አሰራር ትንሽም ቢሆን ዝንባሌ ጽነት ካለው ተላልፎ ይሰጣል። ምክንያቱም እግዚአብሔር እውነት ነው። እውነት የሆነ እግዚአብሔር ከሐሰት ጋር አብሮ መኖር አይችልም። ስለዚህ ሰው ከልቡ ሐሰትን መጥላት፣ በተቻለው መጠን ምትሃትን እንዲህ እንዲህ ያሉ ነገሮችን መጸየፍ፣ ልክ እመቤታችን እንዳደረገችው ሲገለጥ ይሄ ምን አይነት ነገር ነው እንዳለችው ይሄ ለእኔ አይገባኝም ማለት ያስፈልጋል። ለዚህ የሚያጋልጠው እንግዲህ ሰው በጾሜ በጸሎቴ ይህንን ያህል ሱባኤ ይዣለሁ፣ ይህን ያህል ሰግጃለሁ፣ ይህን ያህል ጾሜያለሁ፣ ስለዚህ ሊገለጥልኝ ይገባል፣ ይሄ ነገርማ ሊታየኝ ይገባል ካለ ተላልፎ ይሰጣል። ሰው ምንም ነገር ቢያደርግ እኔ ለምንም ነገር የበቃሁ አይደለሁ ነው ማለት ያለበት። እውነቱም እንደዛ ነው። የእግዚአብሔር ጸጋ በሰው ድካም ይገኛል። ጸጋ እኮ የሚባለው ለዚህ ነው፣ ስጦታ ነው። ሰው ሰገደና ምን ጠብ ይበል እሱ? ሰው ይሄ ነገር ጾምና ምን ጠብ ይበል? እግዚአብሔር በቸርነቱ የሚሰጠው ጸጋ ነው፣ ስጦታ ነው እንጂ ይሄን ያህል ሰግጃለሁና የሚባል እንደ ዕቃ የዚህን ያክል ስጠኝ የሚባል ነገር አይደለም። ስለዚህ ሰው ምንም ነገር እንኳን ቢጋደል እኔ ለምንም ነገር የበቃሁ አይደለሁም የሚለውን በልቡ ማመን አለበት። አለዛ ለሆነች ነገር የበቃሁ ልሆን እችላለሁ የሚል ካለ ለስህተት ተላልፎ ይሰጣል። ታላቁ አባ ሲሶይ ብዙ ዓመት ከ50 ዓመት በላይ በበረሃ ሲጋደል የኖረ ታላቅ ታላቅ የእግዚአብሔር ሰው እና ሊሞት ሲል መጀመሪያ ቅዱሳን መላእክት ተገለጡለት እና ምንድነው ያላቸው? እባካችሁ ትንሽ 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 ጊዜ ጨምሩኝ፣ ትንሽ ጊዜ ጨምሩኝ አለ። እና ዙሪያውን የነበረው አበው ምን እያልክ ነው? ከማን ጋር ነው የምትነጋገረው አሉት። ቅዱሳን መላእክት መጡና ትንሽ ጊዜ ስጡኝ እያልኩ እየለመንኳቸው ነው አላቸው። ለምንህ ነው ጊዜ የምትለምነው አሉት። በቃ ንስሐ ልገባበት አለ። እንዲህ አንተ ይሄን ያህል ዘመን እንዲህ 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 ሆነ እየኖርክ አሉት። አይ እኔ ገና ንስሐ መግባት እንኳን የጀመርኩ አይመስለኝም አለ። ከዛ ነቢያት መጡ አለ። ከዛ ቅዱሳን ገዳማውያን መጡ እያለ ዘረዘረ። በመጨረሻ ራሱ ጌታ መጣ አለ። ከዛ በመጨረሻ በበረሃው የኖረውን ምርጥ ዕቃዬን አምጡ ብሎ መላእክትን ወደ እሱ ነፍስ ሲልካቸው ነፍሱ በሐሴት ሆና ልዩ መዓዛ በአካባቢው እየሸተተ ነፍሱ ከስጋው ተለይታለች። እና ይህን ያህል ሲጋደሉ እግዚአብሔርን ሲያገለግሉ የኖሩት እንኳን ንስሐ እንኳን ገና መግባት አልጀመርኩም ብለው ነው የሚያምኑት እንጂ የሆነ ነገር ሰርቻለሁ ይሄ ይገባኛል የሚል ካለ ተላልፎ ይሰጣል። ስለዚህ ተላልፎ ላለመሰጠት አንደኛ ምንጊዜም ቢሆን ምንም የማይገባን ደካሞች፣ ኃጢአተኞች ከቸርነቱ ውጪ ምንም ነገር የማይገባን መሆናችንን ከልብ ማመን፣ ሁለተኛ ለምታት ለተአምር ለዚህ ፍላጎትም ዝንባሌም እንዳይኖረን መሆን፣ እንዲህ የሚፈልግ እንኳን ሕሊና ቢመጣ ከኔ ወግድ ማለት፣ የሆነ ነገር እንኳን ቢመጣ ይሄ ከሰይጣን ሊሆን ይችላል ብሎ ማራቅ፣ ሶስተኛ የቤተክርስቲያኒቱን ትምህርቷን ድምጿን ሁልጊዜ መስማት የሚጠብቅ የሚጠቅም ይመስለኛል።
እሺ፣ እግዚአብሔር ይስጥልን። እንግዲህ ዋና ዋና የምንላቸውን ጉዳዮች አንስተናል። ቅድስት ቤተክርስቲያናችን በእነዚህ ጉዳዮች ላይ ምን ብላ ነው የምታስተምረው የሚለውን ለማንሳት ሞክረናል። ተመልካቾቻችን ይሄ ጉዳያችን ዛሬ የሚያበቃ አይደለም። በተከታታይ ከእናንተ ማስረጃዎችን ተቀብለን እኛ ጋም ያሉትን አድርገን ከእነዚህ መምህራን ጋር ከሌሎችም ጨምረን ድጋሚ የምንገናኝ ይሆናል። ጥያቄዎቼ ጨርሻለሁ። ለዛሬው ነው ጉዳዩ የሚያልቅ ባይሆንም ግን እንደው መልእክት አለን የምትሉት ካለ ማጠቃለያ እድል ልስጥ። መምህር።
እንግዲህ ሀሳቦቹ እንደተወያየንባቸው እንዳየናቸው ሁሉ ረጅም ናቸው። ቆየት ብለናል፣ እኛም ዘንግተናልና እኛ የምናውቃቸው ሰው የሚያውቃቸው ችግሮቹ ይፋ የወጡትን አደባባይ ያሉትን ነው አብዛኛው የሚያውቀው። በየጉሳንጉሱ በየመንደሩ ያሉ ችግሮች አሉ። እነዚያን ሁሉ መልእክት አድርጎ እንዲመለከታቸው ሰው ያስፈልገዋል እንጂ ሌላው ደግሞ ከመቀጻሰር ማለፍ አለ። ለእንተና ነው እንደ የተባለው ለእንተና እንደ የተባለው ከተማለት ላስተምሮ እንዲሆን ሰው እንዲመለከተው እኔ እንደ መልእክት ማስተላልፈው እሱ ነው። ለሀሳቡ ትኩረት እንዲሰጥ፣ ላስተምሮ ለእውነታው ትኩረት እንዲሰጥ፣ ከግለሰቦች ወጥቶ እንዲያይ፣ ከመደገፍም ከመንቀፍም አስቀድሞ ጉዳዩን አጥንቶ መርምሮ መረዳት ቢችል፣ በቅዱሳት መጻሕፍትና በአባቶች አኗኗር መለካት ቢችል፣ ያ መለኪያው ካለን በኋላ ለመወያየትም ይቻላል፣ ለመግባባትም ይቻላል። ከዚያ በኋላ ሌሎቹ የሚነሱ ጥያቄዎችም ጭምር ብዙዎች አሉ። ታዲያ ቤተክርስቲያን አባቶች ለምን እንዲህ ያደርጋሉ? ለምን አብረው ይገኛሉ? ለምን ይደግፋሉ? እዚህ አይተናቸዋል አይነት ስሜቶች ይኖራሉ፣ ሊኖሩ ይችላሉ። እዚያም ይኑር አይኑር አናቅም። እየቀጠለ እየቀጠለ ሊሄድ የሚችል ስለሆነ ማለት ነው። እና እነንተና እንዲህ ሆነዋል እኛም እንዲህ እንሁን ደግሞ አይባልም፣ ሊባል አይችልም። ችግሮቹን እየለየን እያሰፋን እየፈታን መሄድ ነው እንጂ የሚጠይቀን እንደገና የባሰ የቋጠር ነው ልንሄድ አያስፈልገንም። እና እሱን ትኩረት ሰጥቶ በየቤቱ በየመንደሩ መወያየት እንዲቻል በጣም ያስፈልገናል። ከዚያ በተረፈ ባለው እንዲያው ከዚህ መታለላዊ ሂደቶች አብዛኛውን ጊዜ የሚመጡብን ቀርበን አለማየት፣ የትናንቱን አለማየት ስለሚሆን ወደ ትናንቱ ሰው ልብ ገዝቶ እንዲመጣ ቢሆን በጣም መልካም ነው። ከምታት አሰራርና ከመንፈሳዊነት አሰራር ልዩነቶችን መለየት የምንችልበት ደረጃ እስክንደርስ ድረስ መማር ይጠይቀናል።
እነሱን ትኩረት ሰጥተን ብናይ፣ ጊዜ ሲኖረን ወደ ገዳማት መጓዝ ብንችል፣ ገዳማትም ደርሶ መልስ እንዲያው በማህበር ደርሶ ምልስ ደርሶ ምልስ ስለሆነ ብዙ ለውጥ ማምጣት አንችልም። ጊዜ እየመደበ ሲያይ ገዳሙን ትሩፋቱን ያያል፣ እርድናውን ያያል፣ አባቶቹን ያያል፣ የዘጉትን ያያል፣ በቃ የሚያገለግሉትን ያያል፣ ታዝዞውን ያያል። ያን ጊዜ ሲያይ እውነተኛ ይሆናል። በትክክል ምናኔ የት እንደሆነ ማየት ይችላልና አሁን በሕይወት ያሉ ምስክር ሕያዋን ምስክሮችን መማር ብንችልባቸው ከዚህ ሁሉ ጣጣ ከዚህ ፈተና ሊያድኑን ይችላሉ። በብሕትውና ዘርፍም በሚወሩ ዘርፎች እነንትና እነንትና የሚባሉትን የሰዎቹን ሁለንታ ታሪክ መረዳት ቢችል፣ መቼም እግዚአብሔር ከዚህ ያስነሳዋል ምናምን የሚሉ ሂደቶች አሉ፣ እንደው የምንጠቅሳቸው ሂደቶች እና አብዛኛዎቹ አንዳንዶች ስምንተኛ ክፍል ወድቀው የቀሩ ናቸው። አንዳንዶች ዳዊት አይደግሙም። የእውነት ለመናገር በጣም የእውነት ለመናገር ሰላም ለኪም አይሉም። ከዳዊትም አልደገሙም ከዚህም አልሆኑም እና አማራጭ የጠፋባቸው ስለሆኑ ይሄ ምርጫ የወሰዱት መሆኑን ተረድተው ወደ እውነተኛው አስተምሮ እንዲረዱ ነው የምንፈልገው። ሌላ በየጓዳው የሚወሩ ወሬዎች አሉ። ቅድም የንታም እንዳሉት በቴሌግራምም በተለያየ ቻናሎች የውስጥ ውይይቶች አሉ። ከነዚያ የውስጥ ውይይቶች ወደ አፋ ውይይቶች ቢመጡ፣ እዚያ የመጨረሻ ባይሆኑና እዚህ እየመጡ ቢወያዩ ለሕይወታቸው ለውጥ ያገኛሉ፣ ቤተክርስቲያናቸውን የበለጠ ማወቅ ይችላሉ። እና በየመንደራችን ካለ ሀሳቦቻችን ይፋ እያደረግን እያወጣን ከመገፋፋት ወደ መረዳዳት እንድንመጣ ነው የሚያስፈልገን። እና በግለሰቦችም ላይ ምንም አይነት ጸብ እንደሌለ አሁንም ሊረዱ ይገባል። ጉዳያችን ከሀሳቡ ከአስተምሮ ጋር ነው። ቤተክርስቲያንን ሁለንተናዋን ከመናድ ጋር የተያያዘ ስለሆነና ከግለሰቦች ወጥተን ከሀሳቡ ጋር እንድንወያይ የእውነት ሁነን ልባችን ሰብረን እንድንመጣ መልእክቴ ነው። የበለጠው ግን ለሁሉም መለኪያ ይኑረን። የነቢይ መለኪያ፣ የሊቅ መለኪያ፣ የሐዋርያ መለኪያ፣ የትንቢት መለኪያ፣ የባህታዊ መለኪያ፣ የመናኝ መለኪያ ስለሌለን አለመለኪያ ስለሚያገኙን ነው የሚነዱንና በመለኪያ ብንንቀሳቀስ ከዚህ ሁሉ ችግር እንድናለን፣ አማራጭም ይኖረናል።
አለሁት።
አይ፣ እኔ አጭር ነገር ነው ማለት የምፈልገው። እንግዲህ ያው ቤተክርስቲያንን መጠበቅ የገሌ የገሌ የሚባል አይደለም፣ የጥቂት ሰው አይደለም። መልእክቱ በዚህ መንገድ ከተላለፈ ማንኛውም ክርስቲያን ቤተክርስቲያኑን የመጠበቅ ሕዝብ የማዳን ኃላፊነት አለበት። ቀድሞ አንድ ሰው ሁለት ሰው ሀሳብ ሊያነሳ ይችላል። ከዚህ በኋላ ግን እያንዳንዱ ክርስቲያን ቤተክርስቲያኑን ማስከበር አለበት፣ ስርዓቱን መጠበቅ አለበት። መጠበቅ የሁሉም ነው። አሁን ገና እነዚህ ሰዎች የሚያሰለጥኗቸው ጥቃቅን ደግሞ አሉ፣ በደንብ ያልወጡ ጸጉራቸው ያላደገላቸው ገና ጺም ማውጣት ያልችል ብለው እየተቸገሩ ያሉ ገና አሉ። በየመንደሩ ብቅ ልም የሚሉ ገና በደንብ ማስለፍለፍ እየቻሉ እየሞከሩም አልችል እያሉ አሁን የሚመጡም አሉ። አሁን ይህንን መልእክት ሲሰሙ ስልታቸውን ሊቀይሩ ይችላሉ። ደግሞ እንግዲህ አካሄዳቸውን አሁን ምንላት ይለቅሟታል። እውነተኛ አባቶች እንዲህ ናቸው እንዲህ ናቸው ስንል እንደገና እንትናቸውን ቀይረው እስክሪብቱን እንደገና ይቀይሩትና ያለ መምሰል የሚያደርጉ ስለሚችሉ ምዕመናን ሁልጊዜም በእውነተኞች አባቶችና በእውነተኛ ቤተክርስቲያን አትሳሳትም። ግለሰብ ማንም ይሁን ምን ይሳሳታል። ግለሰብ ግለሰብ ነው። ቤተክርስቲያን ስለማትስት ቤተክርስቲያን እያዳመጡ በምልክት ማመንን መተው ያስፈልጋል። በምልክት በቃ የምወደውን አይነት አለባበስ ስለለበሰ ፀጉሩ በዚህ ስላደገ ፀጉር ሲጀመር ፀጉር ማሳደግ ክልክል ነው። በነገራችን ላይ ፀጉር ማሳደግ ግሁ ስላልነው ብቻ ነው። በገዳም ፀጉር ማሳደግ እኮ አይፈቀድም። አለሃ ሚላጭ አለ፣ መላጫው አለ ገዳም። ግሁሳኑ ግን ሚላጭም መላጫም ስለሌለ ነው እንጂ ለጌጥ እኮ እኔ ባህታዊ መሆኔን በዚህ አረጋግጡ ለማለት እኮ አይደለም። አንዳንዶቹ ገና እርግጠኞች አይደለንም እንጂ የራሳቸው መሆኑ ያልተረጋገጠ ነው። የነሱ ይሁን እሺ፣ የነሱም እንኳን ከሆነ ክልክል ነው። ሰው ጋር የሚኖር ሰው የሚላጭ ሰው እያለ መላጫው እያለ እነዛ አርበኛና አሁን የከተማ ወጣትና የከተማ ባህታዊ ያስቸገረን የድሮ አርበኞችም ፀጉራቸው የሚያድገው በረሃ ናቸው። ውሏቸው ጫካ፣ አዳራቸው ጫካ ነው። ምላጭም ምንም የለም። ምን እነዚህ ግሁሳንም አባቶች ጺማቸውም ፀጉራቸውም አድጎ ተቆጣጥሮ ተቆጣጥሮ እዛው ላይ ሰሪም ጎንጓኝም የላቸውም፣ እንትንም የለው። ይሄኛው እኮ ስራዬ ተብሎ ጊዜ ተወስዶበት የሚወስደበታል። እና በምልክት ማመን ተገቢ አይደለም። ይሄ ምልክት አንደኛ የአባቶቻችን ምልክት አይደለም። እንዲህ ከሰው የማይገናኙት ፀጉራቸው የሚላጭም ሰው የማያገኙት ምላጭም በሌለበት የሚኖሩት ሰዎች በዩቲዩብም በፌስቡክም በቴሌግራም በፍጹም ከካሜራ ውጭ ናቸው። እነሱ አይፈልጉ እንኳን ካሜራ ሰው አያቸውም፣ እንኳን ቁመው ሊቀረጹ ማለት ነው። ስለዚህ በምልክት ማመንም ማቆም ያስፈልጋል። እንደው ቢጫ ቢጫውን ለብሶ ስለመጣ ጥቁር ጥቁር ለብሶ ስለመጣ ሻሹን ጠምጥሞ ካባው ስለመጣ ብቻ አይታመንም። እና እኔ ክርስትናን ከምልክት ምልክት እኮ ለጠላ ቤት ለምግብ ቤት ነው እንጂ ክርስትናን ያህል ነገር በምልክት ብቻ በልብስ በጨርቅ ብቻ መመዘን ተገቢ ስላልሆነ ክርስቲያኑ በተማረው ትምህርት ባወቀው እውቀት በጥንት አባቶቹ እየመዘነ እየመዘነ ራሱንም እህት ወንድሞቹንም ቢጠብቅ መልካም ነው።
ጉዳዩ ሰፊ ስለሆነ ብዙ ጥንቃቄ ስለሚያስፈልገው ነው አንዳንድ ነገሮችን የምንደጋግመው። አሁን ለምን ዝም ተባለ፣ ለምን እንዲህ የሚሉ ነገሮች ሁልጊዜም ዳኝነት የሚመጣው በኋላ ነው። ዳኝነት የሚመጣው ድርጊት ከተፈጸመ በኋላ ነው። ዳኞች ባልተፈጸመ ወንጀል ቁጭ ብለው የሚፈርዱ አይመስለኝም። ምን ተፈጽሞ ምን ተይዞ። ሕክምና የሚመጣው ከህመም በኋላ ነው። ክትባት ነው ቀድሞ የሚሰጠው። ስለዚህ አሁን ትምህርቱ እንደ ክትባት እንዲሆን ነው። በእርግጥ ብዙ የታመሙ አሉ፣ አሁንም የተጎዱ። ስለዚህ ለምን ቀድሞ እንዲህ አልተደረገም እያለ ሰው ራሱን ጥፋቱ ካስገባ በኋላ የሆነ ዳኝነት ቢተላለፍ ያ የደረሰውን ጉዳት አይመልሰውም። በቃ ተጎድቷል። ስለዚህ አሁን የኛ ጥረት ሰው እንዳይጎዳ ነው። Enough is enough፣ የተጎዳው ይበቃል። ቀላል አይደለም እስካሁን የተጎዳው፣ ግን ቢያንስ እዚህ ላይ ይቁም ነው። እና ይሄ ዘርፍ ህዝበ ክርስቲያኑ ካልነቃ በጣም አደገኛ የሆነ አዋጭ የንግድ መንገድ የኑሮ መንገድ ስለሆነ ወደፊትም ገና ብዙ ሊፈትነን የሚችል ሆኖ ይሰማኛል። ምክንያቱም ገበያ ባለበት ነጋዴ ይኖራል። Demand creates its own supply እንደሚባለው ፍላጎት ካለ supply ይመጣል። ስለዚህ ይህንን ማቆም የሚቻለው demand ኡን በመዝጋት ነው። ይሄ ስህተትነቱን ሲታወቅ ለዚህ ከዳሚ መጫወቻ የሚሆን ሲጠፋ ነው እንጂ መጫወቻ ወዶ ፈቅዶ ኑ ተጫወቱብኝ፣ በአጋንንት ተጫወቱብኝ፣ እያስወጣችሁ እያስገባችሁ እግዚአብሔር በፈጠረው በዚህ በከበረ ሰውነት ይሄን ያህል ተጫወቱበት የሚል ካለ የሚጫወት አይጠፋም። በዚህ ያህል ሰው ደፋር ሞልቷል። ቅድም እንደተባለው እግዚአብሔርን መፍራት ከሌለ ይሉኝታ ከሌለ ሰው ምንም ሊያደርግ ይችላል። ሰው በታሪክ እኮ እግዚአብሔር ነን ብሎ ይመጡ አሉ። አሁንም እንደዛ አይነት ነገሮች ይኖራሉና ሰው ይሄን መዋጋት የሚቻልበት መንገድ ባለመሄድ ነው፣ ባለመሆኑ ተጠቂ መጠቀሚያ መጫወቻ ለመሆን ባለመፍቀድ ብቻ ነው እንጂ በሆነ አዋጅ ሊቆም አይችልም። ይኖራሉ። አንዱ ሲያልፍ ሌላው ይመጣል። በየዘመኑ እንኳን ስንት ነው የመጣው? በእኛ እድሜ እንኳን እመቤታችን ተገለጠች ተብሎ እዚህ ቅድስት ማርያም ስንት ሰው ነው ሲወዛገብ የነበረው? እና ግን ብዙ ጊዜ ከዛ አንማርም። ሰው ታሪክን የማያውቅ ሰው ታሪክ ሲደጋገምበት ይኖራል፣ ወይም ታሪክ ይደገምበት ዘንድ ይፈቅዳል እንደተባለው ስለሆነ እንዲህ አይነት ነገሮች በጣም ረቀቅ ያሉ ከኛ ስነልቡና ከኛ ፍላጎት ጋር በደንብ ተጠንተው ጥንካሬና ድክመቱ ሁሉ ታይቶ በዛ መንገድ የሚመጡብን ስለሆኑ ምንጊዜም ቢሆን ልቡናን አለመስጠትና በጥንቃቄ ማየት ያስፈልጋል። እውነት እኮ ተፈትኖ ይወጣል። አሁን ወርቅ እሳት ውስጥ ቢገባ የበለጠ ወርቅነቱ ይወጣል እንደሚባለው ይሄ ገና አስቀድሞ መዝጋት ይሄ እንዲህ ይሄ ራሱ የስጋትና በራስ ያለመተማመን መገለጫ ነው። እውነት ከሆነ ነጥሮ ነው የሚወጣው። ማንኛውም ነገር ያሸንፋል እውነት። ስለዚህ ቀድመን ሕሊናችንን ሳንዘጋ ቅድም እንደተባለው ይሄ ለገሌ ነው፣ ይሄ እንዲህ ነው እንዲህ ከሚል ሕሊና ወጥተን እውነት ነው አይደለም ብሎ በመመዘን መንፈስ እንድንመለከተውና ራሳችንን እውነት ቤተሰብም ያላቸው ቤተሰቦቻቸውን እንዲህ ካሉ በጣም አሳዛኝ ከሆኑ በማንም ሰው ላይ ሊደርስ የማንፈልገው ነገር እየደረሰባቸው ካሉ ወገኖቻችን ተምረው ትውልድ ይዳን በእኛ ይብቃ እንዲባል እንፈልጋለን። እንደዛ እንዲሆን ደግሞ የሁሉም ተነሳሽነትና ፍላጎት ቁርጥ ሕሊና ያስፈልግ ይመስለኛል።
ያው እንግዲህ ጉዳዩን ስናየው 90ዎቹ መጨረሻ 2000 መጀመሪያ አካባቢ ጸረ ተሐድሶ ትግሉ ዘመቻው ነበርና የማህበራት የሆኑ ግለሰቦች ጉዳይ ሆኖ የታየበት ጊዜ ነበር። አሁን እንደዛ አይነት ነገር እየመጣ ይመስለኛል፣ የድጋፍና ተቃውሞ የሆኑ አካላት ጉዳይና ተመልካቾቻችን ደጋግመው መምህራኑ እንዳነሱት እንዲህ አይነት ጉዳዮችን ከድጋፍና ከተቃውሞ ወጥተን ቅድስት ቤተክርስቲያናችን የምታስተምረው ምንድን ነው የሚለውን የእሷን ትምህርት መመዘኛ አድርገን እንድንሄድ ነው እስካሁን ድረስ ሰፋ አድርገው ሲያስተምሩን የቆዩት። ሁላችሁንም እንግዲህ በእግዚአብሔር ስም በተመልካቾቻችንም ስም በጣም አድርጌ አመሰግናለሁ። መምህር ያረጋል አበጋዝ፣ መምህር ገብረ መድኅን እና መምህር ኃይለማርያም ዘውዱ አብረውን ነበሩ። ቅድም እንደገለጽኩላችሁ ጉዳዩን በተለያየ ማስረጃ ድጋሚ ተመልሰን የምናየው ይሆናል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። መልካም ጊዜ።